አደረሰን አደረሳችሁ። አሜን። በእውነት የጻድቁ አባታችን የአቡነ ሀብተ ማርያም ረድኤትና በረከት በዛሬቱ ቀንም ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን። አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችንን ጀምረናል። ተራ ቁጥር ለመጻፍ እራሳችሁን አዘጋጁ። እሺ፣ ተራ ቁጥር ጻፉ። ወለተ ማርያም የቅዱስ ገብርኤል ልጅ ተራ ቁጥር 1 ግቢ። ወለተ ማርያም የቅዱስ ገብርኤል ልጅ ከሌለሽ ተራ ቁጥር 2 ስምረተ ስላሴ ግቢ። ለምን ዝም ትያለሽ ታዲያ? ታለም ካለሽ ቀጥይ።
ወንድም አለም፣ እኔ ጥያቄ በቤተሰብ ዙሪያ ነው።
Earphone ኑን አስተካክዪው ታለም፣ earphone ንቀይ።
እሺ፣ ይሰማል?
አዎ፣ earphone ንቀሉና ጠይቁ። ሌሎቻችሁም ስጠይቁ።
ይሰማል ወንድሜ?
አዎ ይሰማል።
እኔ ጥያቄ በቤተሰብ ዙሪያ ነው።
እሺ፣ ምን ነበር?
እህቴ ጠበል ትሄዳለች እና ጠበል ዛሬ ሚካኤል ጠበል ተተነከረች። ነገ ደግሞ ማርያም ጸበል ነው። አንድ ቦታ ላይ ወይ 3 ቀን ወይ 5 ቀን አትነከርም።
እሺ የታለም እየሰማሁሽ ነው።
እና ደግሞ በእናቴ ዙሪያ ነው። ከጎረቤት እናቴ ገበያ ሄዳ አዲስ ልብስ ሄዳ ተገዛች።
የመጀመሪያው ጥያቄ ቆይ፣ የመጀመሪያው ጥያቄ እህቴ ጠበል ቤት ትጠመቃለች። ስትጠመቅ ምን ነበር ያልሽው?
ጠበል ስትጠመቅ አንድ ቀን ሚካኤል ጠበል ነው የምትነከረው፣ ሌላ ቀን ደግሞ ሌላ ጠበል ነው የምትሄደው። አንድ ቀን ወይም 2 ቀን ወይም 3 ቀን አትነከርም።
እሺ።
ሁለተኛው ደግሞ በእናቴ ዙሪያ ነው። ከጎረቤት እናቴ ዛሬ ገበያ ሄዳ አዲስ ልብስ ሄዳ ገዝታ ተመጣች። ያቺ ሴትዮ ደግሞ በሳምንቱ ሄዳ አዲስ ልብስ ገዝታ ትመጣለች። እቃም ተሆነ እንደዛው ማለት ነው። ይሄ ከምን አንጻር ነው?
አዲስ ልብስ ትገዛና እሺ፣
እናቴ ዛሬ ገበያ ትሄደች አዲስ ልብስ ሄዳ ትገዛለች።
እሺ።
ከጎረቤት ያለችው ሴት እሷ ደግሞ በሳምንቱ ሄዳ ያን የእሷ ልብስ ገዝታ የእሷ ልብስ አይነት ገዝታ ነው የምንመጣው። እቃም ተሆነ እንደዛው። ይሄ ከምን አንጻር ነው?
መልካም። እስቲ አንዴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል፣ በአብ በወልድ በመንፈስ ቅዱስ ስም፣ በኃያሉ በመድኃኔዓለም ስም፣ በቅድስት ድንግል ማርያም ስም፣ በሊቀ መልአክ በቅዱስ ሚካኤል ስም፣ በሊቀ መልአክ በቅዱስ ገብርኤል ስም፣ በሊቀ መልአክ በቅዱስ ሩፋኤል ስም ውስጥ ያደፈት የዛር መንፈስ፣ የዛር መንፈስ አተ ስማ፣ አተ ውስጥ ያደፈትክ መተት አይነ ጥላ መተት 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 በቅዱስ ገብርኤል ስም በቅድስት ድንግል ማርያም ስም መተት አተ መተት አንተን እኮ ነው መተት የመተት መንፈስ በቅዱስ ገብርኤል ስም አቤት በል፣ አቤት በል አንተ የዛር መንፈስ መተት። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ።
ሊቀ መላእክት ቅዱስ ገብርኤል ይበቀል። ውስጥ ያደፈትክ አተ መተት። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበኳኪ እማርዌናዊ ተማይጸነብኪ በእንተ አናምኪ ወኢያቄም አቡኪ ማህበረነ ዮም ድንግል ባርኪ። ውስጥ ያደፈትክ መተት አይነ ጥላ መተት አይነ ጥላ።
ሰው ይተኛል ስናን ያለው ከቤተሰቦች ሁላችሁ መተት የተሰራው።
አንተን የጠራ የለም። አርፈ ተቀመጥ፣ ተቀመጥ አንተ አርፈ። እሺ ወለተ ማርያም።
አቤት ወንድማ።
የመጀመሪያው ምልክት እህትሽ ጸበል ቤት ትመላለሳለች። ጸበል ቤት የምትመላለስ ከሆነ እና አንድ የተወሰነ ቀናት ቅዱስ ሚካኤል ቤተክርስቲያን ተጠምቃ የተወሰነ ቀናት ደግሞ ሌላ ቤተክርስቲያን የምትሄድ ከሆነ ይሄ የጠቋር መንፈስ ባህሪ ነው። የጠቋር መንፈስ ባህሪ ነው። ጠቋር መንፈስ ካለ በየጸበል ቦታ ያመላልሳል። አንድ ቦታ አንድ መጀመሪያ ጸበል ቤት ቦታ እንድንሄድ ይገፋፋናል። ወደ ጸበል እንድንሄድ ይገፋፋንና ከዛ በኋላ ለተወሰነ ጊዜ እስከምንጠመቅ ዝም ይለናል። ዝም ይልና ብዙ ርቀት መሄዳችን ሲረዳ ቶሎ ብሎ ከጸበል ቦታ ያወጣናል። ሊጋለጥ አካባቢ ሲል ያወጣል ከጸበል። እንደዚህ የሚያደርገው እየተለማመደ ነው። ጸበል እየተለማመደ ነው። እዛም ሄዶ ቅዱስ ሚካኤልንም ጸበል ይለምዳል። ሄዶ እንደገና የድንግል ማርያምንም ጸበል ይለምዳል። በአጭሩ የለመደ መንፈስ ሆኖ ቁጭ ይላል ማለት ነው። ከሌሎች መናፍስቶች ጠቋር ለየት የሚያደርገው አንዱ ሰዎችን ወደ ቤተክርስቲያንና ወደ ጸበል ቦታ ወደ ገዳማት እንዲሄዱ ይገፋፋል። ብዙ ርቀው መሄዳቸውን ሲረዳ ደግሞ ያስወጣል። በኋላ ሰዎቹ ምን ይላሉ? ጸበል ቦታ ያልደረስኩበት ጸበል ቦታ የለም ይላሉ። ያልሄድኩበት ጸበል የለም፣ ያልሄድኩበት ገዳም የለም፣ ግን ለውጥ የለኝም፣ ምንም መድኃኒት አላገኘውም፣ መፍትሄ የለውም ብለው ይናገራሉ። እንዲህ የሚያደርገው ታዲያ ጠቋር ነው። ብዙውን ጊዜ የጠቋር መንፈስ ካለ በየጸበል ቤቱ በየገዳማቱ ያመላልሳል። መጨረሻ ላይ ተስፋ አስቆርጦ ያስቀምጣል፣ ወይም ደግሞ ሃይማኖት ያስክዳል። አጠራጥሮ ሃይማኖትን ያስክዳል። እና ይህ የጠቋር መንፈስ ባህሪ ነው ታለ። ሁለተኛው ደግሞ ጎረቤት፣ አሁን ለምሳሌ እናትሽ ያንን የሆነ ልብስ ገዝታ ከመጣች ጎረቤቷ ደግሞ ተመሳሳይ አይነት ነገር የእሷን ነገር ለመያዝ የምትፈልግ ከሆነ ይሄ እሷ ጋር የተላከ መተት። ለምሳሌ አሁን ጎረቤት የእሷን እድል መውሰድ የምትፈልግ ከሆነ በእሷ ላይ ወይም የእድል መተት ልካ ከሆነ ቀጥታ እንደሷ ነው መሆን የምትፈልገው። እሷ ያደረገችውን ሁሉ መያዝ ትፈልጋለች። ይሄ የምቀኛ የመተት መንፈስ ካለ ነው እንደዚህ አይነት ስራ የሚሰራው። እና እሷ አሁን ለምሳሌ ከእሷ የመጣ ወይም እሷ ልካ ከሆነ እንደዚህ አይነት ባህሪ ልታደርግ ትችላለች። ብዙውን ጊዜ ወንድሞቼ እኛ ጋር ያለውን ነገር ጎረቤት ሊሆን ይችላል፣ የቅርብ ዘመድ ሊሆን ይችላል። እኛ የያዝነውን ነገር እነሱ ለመያዝ የሚታገሉ ከሆነ ወይም ደግሞ እኛ ጋር ያለው ነገር በእጅ ዛውር ተመልሶ ወደ እነሱ የሚገባ ከሆነ በተደጋጋሚ ይሄ በተለይ የእድል የሰላቢ መተት ከላኩ ቀጥታ እነኛ ሰዎች መንፈሱ እኛ ጋር ያለውን ነገር እያሳየ መልሶ አዙሮ ወደ በእነሱ እጅ ያስገባል ማለት ነው። እና በዛ መንገድ ልካ ከሆነ ቀጥታ መንፈሱ አንደኛ እሷ ያችኛው የያዘችውን ነገር እናትሽ የያዘችውን ነገር እሷም እንድትይዝ ያደርጋል። አስፈላጊ ከሆነ ደግሞ እናትሽ ጋር ያለውን ነገር እናንተ ቤት ያለውን ነገር በእጅ ዛውር ወደ እነሱም ሊያስገባ ይችላል። እና ይሄ የምቀኛ መተት ምናልባት ተልእኮ ከሆነ ነው። ስለዚህ እህት ዓለም ምንድነው ማድረግ ያለብሽ? በጎረቤት የተመተት
አይደለም ምቀኛ ምቀኛ ያርገህ ውጣ፣ ከዚህ አይኔ ይውጣ።
እግዚአብሔር ይገስጽህ፣ መድኃኒዓለም ይሰር። እና የምቀኛ መተት የምቀኛ የሰላቢ መተት ካለ ከጎረቤት የተመተትክ መተት ራስን አጋልጥ እያልሽ ቀጥቅጩ በመቁጠሪያ። እንደዚሁም ደግሞ እህቴን ጸበል ቦታ የምታመላልስ በቤተሰባችን ያለ ጠቋር መንፈስ ካለ ጠቋር አዳልሞቲ ወሰንጋላ መናፍስት በስላሴ ስም ራሳችሁን አጋልጡ እያልሽ አሳልፈሽ የሰጠሽው መልአክ ድርሳንና መልክ እየጸለሽ በመቁጠሪያና በስግደት መናፍስቶቹን ማጣደፍ ነው። ለመሆኑ ጀምረሻል ስግደትና መቁጠሪያ?
አዎ ጀምሬያለሁ።
እህት አለም ምን ያህል ጊዜ ሆነሽ?
ወንድም። አዎ ቢያንስ አንድ 8 ወር 9 ወር ሆነኛል።
መልካም።
አሁን በደንብ አድርገሽ መቀጥቀጥ መቻል አለብሽ። ታቋርጫለሽ እንዴ በመሀል በመሀል?
አዎ ያኔ ብዙውን ጊዜ አይደለም።
እያቋረጥሽ ነው የምትሰግጂው በመሀል በመሀል?
ስግደት አሰግዳለሁ። መቁጠሪያ ላይ ነው ትንሽ ችግር ያለብኝ።
አታቋርጪ። ለምን ታቋርጫለሽ? እታለ መድኃኒት እየተቋረጠ የሚወሰድ ከሆነ value ይኖረዋል እንዴ? አይኖረውም አይደል? ጥቅም የለውም።
አዎ
መድኃኒት ዛሬ ወስደን ውጠን ነገ ማንውጥ ከሆነ፣ መቁጠሪያም እንደዛው ነው። ዛሬ ቀጥቅጠሽ ነገ ማቀጠቅጭ ከሆነ አጋንንቱ የሚጋለጡበትም ጊዜ እንደዛው ይራዘማል። እንዳለ ምልክቱን እያየሽ ነው። ስለዚህ ይሄ መንፈስ ደግሞ እንዲጋለጥ ያልተቋረጠ ቋሚ የሆነ በየቀኑ መቁጠሪያና ስግደት ያስፈልጋል። መቁጠሪያ ከተቻለ ቢያንስ 2 እና 3 ጊዜ ብንቀጠቅጥ መልካም ነው። ሁለቴ እንደው ሁለቴ ቢያንስ መቅረት የለበትም፣ ጠዋትና ማታ ማለት ነው። ስግደትም እንደዛው ጠዋትና ማታ ድርሳን ጸልየሽ ማለት ነው። የምትማጸኘው መልአክ ማን ነው?
ቅዱስ ገብርኤል።
ስለዚህ የቅዱስ ገብርኤልን መጀመሪያ ድርሳኑና መልኩን ትጸልይና ከዛ በኋላ መስገድ አሰግድልኝ ብለሽ ያዝልኝ እያልሽ በመቁጠሪያውም ደግሞ መቁጠሪያው ላይ ኃይልን አሳድርና ጠላቴን እሰርልኝ እያልሽ መማፀን ያስፈልጋል። እታለም ሳታቋርጪ ነው ታዲያ፣ አታቋርጪ እሺ።
እሺ ወንድም አለም፣ መልከ ገብርኤልን ሳደርስ በጣም ነው እንቅልፍ የሚጠፋኝ።
ላለመያዝ ነዋ፣ ውስጥ አድፍቶ ላለመያዝ ነው በእንቅልፍ የሚፈታተንሽ። ስለዚህ አንቺ በእንቅልፍ ሲፈታተንሽ በአንድ እጅሽ በመቁጠሪያ እየቀጠቀጥሽ በአንድ እጅሽ መልካ ቅዱስ ገብርኤልን መጸለይ። አሁንም እምቢ የሚል ከሆነ ቅዱስ ገብርኤል ሆይ እርዳኝ፣ ቅዱስ ገብርኤል ሆይ በእንቅልፍ የሚፈታተነኝ ጠላትን ያዝልኝ እያልሽ ስገጂ በቅዱስ ገብርኤል ስዕል ፊት የጸጋ ስግደት።
ወልደ አማኑኤል ርዕሰ እሰረኝ።
ከዛ በኋላ አባታችን ሆይ ብለሽ ጸለሽ እንደገና መጸለይ። አሁንም ሲፈታተንሽ እንቅልፍ ሲያመጣብሽ በአባታችን ሆይ ታስሪና ቅዱስ ገብርኤል ሆይ በእንቅልፍ የሚፈታተነኝን እሰርልኝ፣ ቅዱስ ገብርኤል ሆይ እሰርልኝ እያልሽ ትሰግጃለሽ። ቢያንስ 100 ስግደት ወይም 50 ስግደት ወይም 41 ስግደት ትሰግጅና ከዛ በኋላ አባታችን ሆይ ብለሽ አሁንም ጸሎቱ መጸለይ። ላለመያዝ ነው ግን እሱ እንቅልፍ እያመጣ ያለው እና ይቀራል። እታለም በርቺ።
እሺ ወንድሜ ቃል ቃለ በረከት ያሰማል፣ ጸጋውን ያብዛል። ወላዲተ አምላክ ባለበት ጠብቅ።
አሜን አሜን። እታለም እሺ፣ ተራ ቁጥር 2 ስምረተ ስላሴ።
መቼ ነው የሚሰለችህ?
እሺ በስመ አብ ወወልድ ወመንፈስ ቅዱስ አሜን።
መለፍለፍ መለፍለፍ መቼ ነው የሚሰለችህ? አያስጠላ?
እግዚአብሔር ይገስጻችሁ። ቀጥይ እታለም።
እሺ የኔ ጥያቄ በመንፈሳዊ ሕይወቴ እንትን የሚለን ተስፋ መቁረጥ ነው። በጣም ተስፋ ቆርጣለሁ። ዝም ብዬ ሰግደው ያለው ግን ዝም ብዬ በሰልችነት እንደ ልማድ አድርጌ ነው እንጂ ሁለተኛ ደግሞ ጾም ስጾም መላ ሰውነቴ ይነዳል፣ እንደ እሳት ዝም ብሎ ያበኛል። ውሃ እየተዘከዘኩ ነው የምጾመው። ስለዚህ በምን ምክንያት
ድምጿ አይቆራረጥባችሁም እህቶቼ ወንድሞቼ፣ ወይስ ለእኔ ብቻ ነው?
ይቆራረጣል።
ወጥተሽ ግቢ ይቆራረጣል።
ወጥተሽ ግቢ እታለም።
አሁን
ይቆራረጣል። ወጥተሽ ግቢ።
አሁን ሳይሰማ
እስቲ ቀጥይ። እሺ ስምረተ ስላሴ ከገባሽ ቀጥይ።
ይሰማል።
ቀጥይ እስቲ።
የእኔ ጥያቄ በመንፈሳዊ ሕይወቴ እንትን የሚሆነኝ አንደኛ ተስፋ መቁረጥ ነው። ዝም ብዬ እሰግዳለሁ፣ እቀጠቅጣለሁ፣ ግን በተስፋ መቁረጥ ዝም ብዬ በሸለልትነት በታኪት ነው እንትን የሚለው ማለት ነው።
ከምን አንጻር ነው ተስፋ የምትቆርጪው? እስቲ ለምሳሌ ውስጥሽ ምን አይነት ሀሳብ ሲመላለስ ነው ተስፋ የመቁረጥ ስሜት የሚሰማሽ?
አንድ ነገር ጀምራለሁ። ለምሳሌ አሁን ጠዋት ተነስቼ ሰግጄ መልካ መድኃኔዓለም ለማድረስ እሞክራለሁ። 2 ሳምንት 3 ሳምንት ካደረስኩ በኋላ እተዋለሁ። አንድም ጀምራለሁ፣ እንደዚህ አደርጋለሁ። በቃ በቃ እኔ አልጠቅም እንደዛ ከሆነ ስላሴ።
ይቃጠላል እና እንደዛ ከሆነ በቃ አልጠቅምም ብዬ ነው ተስፋ የምቆርጠው። ሁለተኛ ደግሞ ጾም ስጾም ዝም ብዬ ሰውነቴ ሁሉ ይቃጠላል። የሚቃጠል ከምን አንጻር ነው?
መልካም እሺ አለምዬ፣ የአጋንንት አንዱ ትልቁ ስልት ምንድን ነው? እንዳይጋለጥ ከሚያደርግበት አንዱ ምንድን ነው? ጸሎትን ማቋረጥ፣ ጸሎትና ስግደትን ማቋረጥ። ዛሬ እንደምንም ብለን ጸልየን ነገ እንዳንጸልይ ማድረግ። ለምንድን ነው ይህን የሚያደርገው አጋንንቱ ከተባለ አንደኛ ጸሎታችን ለመለማመድ፣ ሁለተኛ ደግሞ የሚጋለጥበትን ጊዜ ለማራዘም ነው። ያራዝመዋል። እሳት አንድ ጊዜ እየጠፋ አንድ ጊዜ የሚነድ ከሆነ ውሃው የሚፈላበት ጊዜ እንደሚራዘመው ሁሉ አጋንንቱም ደግሞ የሚጋለጥበትን ጊዜ ያራዝመዋል። አንዱ system ኡ ይሄ ነው። ለዛ ነው ዛሬ ጸልየን ነገ ማንጸልይ። ለተወሰነ ቀናት ወይም ሳምንት ከበረታን ከዛ በኋላ ደግሞ መድከም እንዲህ እንዳይጋለጥ። ለምንድን ነው ይሄ ብቻ አይደለም፣ እንዳይጋለጥ ብቻ ሳይሆን የጸሎት ትጋታችንን ለማጥፋት፣ ስንፍና ለማለማመድ፣ ጸሎትን እንደ ግዴታ ሳይሆን እንደ ውዴታ አስቆጥሮ እንትን እንዳናደርገው እንዳንቀጥልበት፣ እየተሰላቸን የጸሎት ሞራላችንን ፍላጎታችንን ለመግደል፣ እንደዚሁም ደግሞ የጸሎት ምላሻችንን እንዳናገኝ የጸሎት ምላሻችን እንዲዘገይብን ለማድረግ አጋንንቱ አንድ ቀን እንድንጸልይ ያደረገ አንድ ቀን እንዳንጸልይ ያደርገናል። ይህ የአጋንንቱ ሴራና ተንኮል ነው። ስለዚህ እህቶቼ ጸሎት እያቋረጣችሁ የምትጸልዩ ከሆነ አንደኛ ከምን አንጻር ነው ጸሎት እያቋረጥን ያለ ነው? ጸሎት ካቋረጥን በኋላ ምንድን ነው የምንሰራው ስራ? የመጀመሪያው ትልቁ ነገር ይሄ ነው። ለምሳሌ አንዳንዱን ጸሎት ያስቋርጠውና ወደ ቲክቶክ ያስገባዋል፣ ወደ ዩቲዩብ ያስገባዋል። እየጸለየ ግን ድንገት ወደ ዩቲዩብ እና ወደ ቲክቶክ ይመራዋል። አንዳንዱ ደግሞ ለሰው ስልክ እንዲደውል ያደርገዋል። ጸሎቱን ትቶ ለሰው ስልክ እንዲደውል፣ ቆይ ይሄ ነገር እኮ አልተደረገም፣ ይሄን ነገር እኮ ይልና ወደ ለሰው ከሰው ጋር ያገናኘውና ወሬ እያስወራው ሰዓቱን ያሳልፍበታል። አንዳንዱ ደግሞ በህሊናው ያልተሰራ ስራ አሳስበውና ሂድና ይህን ስራ ስራ ያሰኘዋል። እንደዚህ እያደረገ ነው አጋንንት ጸሎት የሚያስታጉለው። ስለዚህ እነኚህ ነገሮች መጀመሪያ ማስተካከል መቻል አለብን። ለምሳሌ ምንም እንኳን አንገብጋቢ ጉዳይ ቢያጋጥመን ከማን አይበልጥም? ከእግዚአብሔር አይበልጥም። ስለዚህ እነኚህን ነገሮች በራሳችን መንገድ መስተካከል ያለባቸውን ነገሮች ማስተካከል አለብን እና ይህን ነገር ማስተካከል አለብን። ሌላው ደግሞ የአጋንንት ሴራና ተንኮል መሆኑን ከተረዳ ጸሎቴን እያቋረጥክ ያለ መንፈስ፣ ዛሬ ጸልዬ ነገ እንዳልጸልይ የምታደርገኝ፣ ዛሬ ሰግጄ ነገ እንዳልሰግድ፣ በመሀል በመሀል gap እንድሰጥ የምታሰጠኝ መንፈስ ራስ ስራህን አቁም እያልን መቀጥቀጥ መቻል አለብን። ምክንያቱም መንፈሱ ላለመጋለጥ ይህን ስራ እየሰራ ስለሆነ፣ ከምንም በላይ ደግሞ ወደ እግዚአብሔር መጮህ አለብን። ጌታ ሆይ እኔ አንተን ሳላቋርጥ አንተን ማመስገን አቅቶኛልና ደክሞኛልና አምላኬ በእኔ ላይ የበረታብኝን ጠላቴን አድክምልኝ፣ መንፈሳዊ ብርታትና ኃይልን ስጠኝ ብለን ወደ እግዚአብሔር መማፀንና መጮህ አለብን። አንዱ ይሄ ነው። ሌላው ደግሞ እታለም በእርግጥም ጸሎት እያቋረጥሽ እየጸለይሽ ነው። የተወሰነ ጊዜ ብርቱ ትሆኝና ከዛ በኋላ መድከም አይነት ነገር እንደዚህ ብትሆኝም ግን ተስፋ መቁረጥ የለብሽም። እንደዚህ ሆነ ራሱ ተስፋ መቁረጥ የለብንም። ምክንያቱም የጦር ውጊያ ላይ ያለ ሰው ተሸንፊያለሁ ብሎ ሳይማረክ እጅ አይሰጥም አይደል? ጠላት ሳይከበው ዝም ብሎ ብቻ መዋጋት ስላልቻለ እጅ አይሰጥም። የቻለውን ያክል ይዋጋል። መዋጋት እየቻለ ዝም ብሎ የሚቀመጥ ወታደር የለም። ስለዚህ እኛም የጦር ግንባር ላይ መሆናችንን አውቀን እስከ መጨረሻው ድረስ ለመፋለም ከጠላት ጋር ፊት ለፊት ገጥመን እጅ ላለመስጠት የቻልነውን መታገል አለብን። ምክንያቱም ጸሎት ማለት ወደ እግዚአብሔር የምንቀርብበት፣ እግዚአብሔርን የምናመልክበት፣ የምናከብርበት ብቻ ሳይሆን ከአጋንንት ጋር ጥርስ ለጥርስ የምንነካከስበት፣ ፊት ለፊት የምንገጥምበት፣ መንፈሳዊ ትግል የምንገጥምበት ስውር ጦርነት ነው። ምን ካላችሁ ጸሎት። ክንፍ የሌለው ወፍ፣ ትጥቅ የሌለው ወታደርና የማይጸልይ የማይሰግድ ሃይማኖተኛ አንድ ናቸው። አባቶቻችን ሲናገሩ ፍላጎትን መጨመር ነፍስን ማጥፋት ነው፣ የጥፋት መጀመሪያም ጸሎትን ማስታጎል ነው ብለዋል። ስለዚህ ሰይጣን የሆነ ፈተና በእኛ ላይ ለማምጣት ሲፈልግ ጸሎታችን እንድናቋርጥ ያደርገናል፣ እንድናስታጉል ያደርገናል። ስለዚህ የታለም ጸሎትሽን ባቋረጥሽበት ሰዓት ሰይጣን ወደ አንቺ እየቀረብሽ መሆኑን አስበሽ ቶሎ ብለሽ ምን ማድረግ አለብሽ? ወደ ጸሎትሽ መመለስ አለብሽ። በነቃሽ ሰዓት በቃ ዛሬ ጸሎት አቋርጫለሁ ብለሽ ለመተው ማሰብ ሳይሆን ያለብሽ ወይም ተስፋ ለመቁረጥ ሳይሆን ማሰብ ያለብሽ ሰይጣን ከመቼውም በላይ እየታገለሽ መሆኑን ተረድተሽ ለጸሎት መትጋት አለብሽ። አባቶቻችን አሁንም ሰው ለጸሎት ሲቆም ሰይጣን ይቀመጣል፣ ሰው ጸሎት ሲያቋርጥ ሰይጣን ስራ ይጀምራል ብለዋል። እየሰማችሁ ነው አይደል? ሰው ለጸሎት ሲቆም ሰይጣን ይቀመጣል። ሰው ጸሎት ሲያቋርጥ ሰይጣን ስራ ይጀምራል። ስለዚህ ታለም ሰይጣን ስራውን እየሰራ ነው ማለት ነው። እድልሽን ለመዝጋት ሲያስብ፣ ጤናሽን ለማበላሸት ሲያስብ፣ ከሰው ጋር ለማጣላት ሲያስብ የመጀመሪያ ትልቁ ስራው ምንድነው? ጸሎት ማቋረጥ፣ ጸሎት ማስታጎል፣ ተስፋ ማስቆረጥ። ከምንም በላይ ደግሞ ሰይጣን ኃጢአትም ከማሰራት በላይ ተስፋ ማስቆረጥ ይቀናዋል። ተስፋ ማስቆረጥን ይወዳል። ለምን? ከእግዚአብሔር አለያይቶ ያለንን ኃይል ለመንጠቅ፣ የጸጋ አይናችንም አውልቆ የመከራ እንጀራ ሊያበላን። ስለዚህ ተስፋ ማስቆረጥን ይወዳል። ስለዚህ ታለም እጅ ልትሰጪ አይገባም። ልክ እንደ ዳዊት ጠላቶቼን አሳዳቸዋለሁ፣ ጠላቶቼን አሳዳቸዋለሁ፣ እከተላቸዋለሁ፣ አስጨንቃቸዋለሁ፣ መቆምም አይችሉም፣ ከእግሬም በታች ይወድቃሉ። ለሰልፍም ኃይልን ትሰጠኛለህ፣ በበላይ የቆሙትን ሁሉ በበታች ታስገዛቸዋለህ ብሎ በመዝሙረ ዳዊት 17:31 ላይ እንደተናገረው፣ 17:37 ላይ እንደተናገረው አንቺም እስከ መጨረሻው በነፍስ የቆረጠ ጀግና ወታደር ሆነሽ ጠላትሽን መፋለም አለብሽ። ግልጽ ነው አይደል? አንቺ የተስፋ ባለቤት ሰው እኮ ነሽ። የተስፋ ልጅ ሆነሽ ተስፋ የሌለው ዲያብሎስ የተስፋው ተስፋ ያለው ሰው ተስፋ ሲቆርጥ፣ ተስፋ የሌለው ዲያብሎስ ደግሞ ተስፋ ሳይቆርጥ ሲፋለም ማየት በእጅጉ ያሳዝናል። እና ተስፋ ልትቆርጪ አይገባም። እንደውም ሰይጣን እየተፈታተነሽ መሆኑን ልትረጅ ልብ ልትይ ነው የሚገባው። አንድ ሰው እንቅፋት ሲመጣው ወይም ደግሞ የሆነ ነገር አልሳካ ሲለው ምንድን ነው የሚለው? ቆም ብሎ ያስባል አይደል? መንገድ ላይ የቆመ አንድ ኃይል አለ ብሎ ያስባል። ከዛ ያንን ኃይል ለማስወገድ በቁርጠኝነት ይነሳል እንጂ ተስፋ አይቆርጥም። ተስፋ ቆርጦም አይመለስም። እና እህት አለምዬ ሰይጣን ላለመያዝ ጥረት እያደረገ አንቺን ከመንግስቱ ሊያርቅሽ ጥረት እያደረገ መሆኑን አውቀሽ ልትነቂበት ይገባል። ሰይጣን ተስፋ የሚያስቆርጥ ሀሳብ በህሊናችን ሲያሳስበን ከምንም ጊዜውም በላይ እግዚአብሔር ወደኛ እንደቀረበ መንግስቱን እንዳዘጋጀልን ልናስብ ያስፈልጋል። እስከ መጨረሻው የሚጸና እርሱ ይድናል ብሎ መድኃኔዓለም ተናግሯልና እና እህት ዓለም ተስፋ አትቁረጭ እሺ። ማንም እርፍ በእጁ ይዞ ወደኋላ የሚመለከት ለእግዚአብሔር መንግስት የተገባ አይደለም ብሎ መድኃኔዓለም ተናግሯልና እና ተስፋ የሚያስቆርጥሽም ውስጥ ያደፈጠው መንፈስ ነው። ተረዳሽኝ እህት ዓለም?
እሺ ወንድሜ።
ሌላው ምን ነበረ ያልሽኝ ጥያቄሽ? ሁለተኛው ምን ነበር?
ሁለተኛው ጾም ሰውነት በእሳት ይቃጠላል ያቃጥለኛል እና ውሃ እየተዘከዘኩ ነው የምጾመው እና ይሄን ከምን አንጻር ነው?
አሃ ይሄም አጋንንቱ ተስፋ ለማስቆረጥ በተለይ በምግብ የገባ መንፈስ ከሆነ በተለይ በእንደዚህ አይነት በጾም ሰዓት ከፍተኛ የሆነ ውጊያ ይፈታተነናል። በምግብ የገባ ቡዳም ሊሆን ይችላል፣ የአሕዛብ መንፈስም ሊሆን ይችላል፣ የመተት መንፈስም ሊሆን ይችላል። በጾም ሰዓት ሆን ብሎ የሚፈታተን መንፈስ ካለ በእንደዚህ አይነት መንገድ ይዋገናል። ለምንድን ነው በጾም ሰዓት የሚፈታተነን? ጾሙ ከአቅሙ በላይ ስለሆነበት ነው። ጾሙ ከአቅሙ በላይ ስለሆነበት፣ ጾሙ ለሱ እሳት ስለሆነበት አጋንንቱ ጾማችንን ለማስቀረት፣ አንድም ደግሞ ጾማችንን የሚያርግ ከሆነ፣ በእግዚአብሔር ዘንድ ተቀባይነት ያለው ጾም ከሆነ አጋንንቱ ሆን ብሎ ያንን ጾማችንን ለማሻር ጥረት ያደርጋል እና ከዛ አንጻር ነው ታለ። ስለዚህ ምንድን ነው ማድረግ ያለብሽ? በጾም ሰዓት የሚፈታተንሽ ከሆነ በእንደዚህ አይነት መንገድ በማቃጠል በተለያየ መንገድ የሚፈታተንሽ ከሆነ ስራን አቁም እያልሽ ነው ተነስተሽ አንገትሽ ላይ መቁጠሪያሽን አድርገሽ በተፈታተንሽ ሰዓት ሁሉ መቁጠሪያሽን አንስተሽ መንፈሱን መግረፍ፣ ስራን አቁም፣ ስራን አቁም በስላሴ ስም በዚህ አይነት መንገድ የምትፈታተነኝ ስራህን አቁም እያልሽ እየቀጠቀጥሽ በጾምሽ መቀጠል ነው ያለብሽ። ግን ስለተፈታተነኝ ጾምሽን እንዳትሽሪ አደራ።
እሺ ወንድሜ።
መልካም። ተራ ቁጥር 3 ቲጂ አመተ ሚካኤል።
ሰላም ክርስቶስ ይብዛላችሁ። እንዴት ዋላችሁ?
እግዚአብሔር ይመስገን የታለ።
አሜን። እኔ ጥያቄ ምንድን ነው? ልቤን በጣም ነው የሚያመኝ። ልቤን የሚያመኝ ደግሞ እህል ስቀምስ ነው። የሆነ ነገር ከበላሁ ወይም ከጠጣሁኝ ልቤን በጣም ነው የሚያመኝ። ልቤን ሲያመኝ ደግሞ ያፍነኛል። መስገድም መጸለይም ረዘም ያለ ቦታ መሄድም አልችልም እና የሚያመኝ ስበላ ስጠጣ ነው። እና ከምን አንጻር ነው ጥያቄ።
ስትበይ ስትጠጪ ነው የሚያመሽ? ከዛ ውጭ አይሰማሽም ሌላ?
ከዛ ውጭ አይሰማኝም። ካልበላሁኝ አያመኝም።
እዚህ ጋር አንደኛ በምግብ የገባ መንፈስ ካለ፣ በምግብ የገባ መተት ውስጥ ካደፈጠ መንፈሱ ጨጓራ ደረት አካባቢ ላይ ስለሚቀመጥ፣ አንጀትና ጨጓራ ላይ ስለሚቀመጥ የዛን ሰዓት እንደዚህ አይነት pain ሊያመጣ ይችላል። በምግብ የገባ መንፈስ ከሆነ ማለት ነው። ልክ ስትበይ ጠብቆ የሚያሳምምሽ ከሆነ አጋንንቱ ጨጓራ ላይ ሲያደፍጥ እንደዚህ አይነት ምልክት ሊያሳየን ይችላል። ሌላው ደግሞ ልብን የሚያፍን ከሆነ ደግሞ አንድም አፍነ ግደል፣ አፍነ ግደል ወይም ደግሞ እንትን በተለይ በምንጾምበት በምንሰግድበት ሰዓት እንደዚህ አይነት ስሜት የሚያመጣ ከሆነ መንፈሱ ሆን ብሎ ልብ ላይ ተቀምጦ በጸሎትና በስግደት እንዳንበረታ፣ በእነኛ አይነት ነገሮች ወደፊት እንዳንገሰግስ ልብን ተቀምጦ ያፍናል፣ ያስጨንቃል። ስግደት ላይ አይሰማሽም እንዲህ አይነት ስሜት?
ስግደት መስገድ አልችልም። በጣም ነው ልቤን የሚያፈነኝ። ሳልበላ ነው የምሰግደው እንጂ ማታ ማታ ላይ መስገድ በጣም ነው የምቸገረው። መስገድ አልችልም።
በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በቅዱስ ሚካኤል ስም አንተ ልቧን የምታፍናት ማነህ? የምታፍናት ማነህ? ልቧን እ ልቧን የምታፍናት ማነህ? በስላሴ ስም ኦ ሚካኤል፣ ኦ ሚካኤል፣ ኦ መተንብል ካህነ አርያም ትሰመ ቢዘ ሱራፌል ዘምርኡስ ርዑስ ወዘምልዑላን ልዑል ጊዜ ጸዋኩከ ቅረበኒ በምሕረቱ ሳል ሰአል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ ይቆራርጥ። መተት መተት ዛር መተት መተት የዛር መንፈስ መተት የዛር መንፈስ ልቧን የምታፍናት ማነህ? እ ልቧን የምታፍናት ማነህ? ልቧን የምታፍናት ማነህ? ተናገር፣ በስላሴ ስም ቶሎ ተናገር፣ ተናገር፣ ቶሎ በል። የሚስጥር መተት፣ የሚስጥር መተት፣ የሚስጥር መተት፣ የሚስጥር መተት ቅዱስ ሚካኤል በእሳት ሰይፍ ይቆራርጥ። አንሣ ኃይለከ ወናዳነነ ቅዱስ ሚካኤል ረዳአነ በጸሎትከ ተማኅፀነንነ አርዌ ጉጉይ ኢይማነ ወኢይምስጠነ እምነ ገነቱ ዘሄዶ ለአዳም አቡነ ሊቀ መላእክት ቅዱስ ሚካኤል ይበቀል በእሳት ሰይፍ ይቆራርጥ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም በእሳት መቀነቷ ትነቅ። አንተ ስማ፣ አንተ አትናገርም? መተት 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 በቅዱስ ሚካኤል ስም አቤት በል። መተት በቅዱስ ሚካኤል ስም አቤት በል። መተት አንተ አቤት በል። በቅዱስ ሚካኤል ስም ታዛል፣ ታዛል። አቤት በል። መተት መተት። ሰላም ለአብ ዘእምቅድመ ዓለም ነጋሲ፣ ለወልድ ሰላም ሥጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሲ፣ ኃይልየ ሥላሴ ኃይልየ ሥላሴ ወጸወንየ ሥላሴ በስመ ሥላሴ እቀጠቅጥ ከይሴ አጋዕዝተ ዓለም ሥላሴ አቃጥሎ። አቤት በል። በአጋዕዝተ ዓለም በሥላሴ ስም አቤት በል።
አቤት በል። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማረዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማህበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ታቃጥለ። አቤት በል። መተት፣ የሚስጥር መተት፣ የሚስጥር መተት። ስማ አንተ ተናገር። አቤት በል። ምን ታለቃቅሳለህ? ራስን የምታጋልጥ ከሆነ ራስን አጋልጥ፣ ራስን አጋልጥ።
አይሆንም፣
አይሆንም። ለምንድን ነው የማይሆነው? ራስን አጋልጥ።
አይ አይ
ተጋልጣል እኮ ተጋልጣል። በቅዱስ ሚካኤል ስም ተይዛል።
እንዲህ በቀላሉ ምስጢሬን አላወጣም።
ተናገር። በቅዱስ ሚካኤል ስም ተናገር። ቅዱስ ሚካኤል በእሳት ሰይፉ ይቆራርጥ።
አይ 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 አይ።
እሺ፣ የሚስጥር መተት፣ የሚስጥር መተት፣ የሚስጥር መተት፣ የሚስጥር መተት በቅዱስ ሚካኤል ስም፣ የሚስጥር መተት በቅዱስ ሚካኤል ስም ተይዛል።
አይሆንም።
ተናገር፣ ተናገር።
ምን ፈልግ?
ምን አርግ ተብለን የተላከው? ምን አርግ ተብለን የተላከው?
አይ አይ፣ እንዲህ በቀላሉ ምስጢሬን አላወጣም፣ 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 አላወጣም።
እ? ምን አድርግ ተብለን የተላከው? በቅዱስ ሚካኤል ስም ታዛል። ቅዱስ ሚካኤል ይዟል።
ስንት ዓመት ሙሉ ሰፍን። አይ እንዲህ በቀላሉ
ስንት ዓመት ሙሉ፣ ስንት ዓመት ሙሉ ምን ያህል ጊዜ ሆነ? እ?
ሳፍን ሳፍን ሳስጨንቅ ኑሬ እንዲህ በቀላሉ አልጋለጥም። ምስጢሬን አላወጣም።
ኦ ሚካኤል፣ ኦ ሚካኤል፣ ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርኡሳን ርኡስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል ሰአል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ሊቀ መላእክት ቅዱስ ሚካኤል ይበቀል። ሰራዊትን ሰብስበው ወደ ግንባር ውጣ፣ ቶሎ ውጣ፣ ቶሎ ውጣ፣ ወደ ግንባር ቶሎ ውጣ። ሰራዊትን ሰብስብ፣ ቶሎ በል። በአብ በወልድ በመንፈስ ቅዱስ ስም ታዘዛውን ቶሎ በል።
በአብ ወወልድ ወመንፈስ ቅዱስ ስም።
በኃያሉ በመድኃኔዓለም ስም፣
በኃያሉ በቸሩ መድኃኔዓለም ስም፣
በሊቀ መላእክት በቅዱስ ሚካኤል ስም፣
ውይ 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 ውይ።
በሊቀ መላእክት በቅዱስ ሚካኤል ስም፣ በሊቀ መላእክት በቅዱስ ሚካኤል ስም
በሊቀ መላእክቱ በቅዱስ ሚካኤል ስም
ከአሁን ሰዓት ጀምረን ሁላችንም ተይዘናል። ከአሁን ሰዓት ጀምረን ሁላችንም ተይዘናል።
ከአሁን ሰዓት ጀምሮ ሁላችንም ተይዘናል። ውይ
ከእንግዲህ በቁጥጥር ስር ውለናል።
ወይኔ
ቶሎ በሉ። ከእንግዲህ በሊቀ መላእክት በቅዱስ ሚካኤል ስም በቁጥጥር ስር ውለናል።
ከእንግዲህ ወዲያ በቅዱስ ሚካኤል ቁጥጥር ስር ገብተናል። ወይኔ
የታዘዝነውን ሁሉ እንፈጽማለን። ካሁን በኋላ
እየታዘዝነውን ሁሉ እንፈጽማለን።
ተናገሩ ስንባል እንናገራለን።
ሚስጥሩ አይወጣም፣ አይሆንም፣ አይሆንም።
ተናገሩ ስንባል እንናገራለን። ቶሎ በሉ፣ ቶሎ በሉ።
ወይኔ ተናገሩ የምንባለውን ሁሉ እናገራለን።
ቅዱስ ሚካኤል ይፍረድብን።
ቅዱስ ሚካኤል ይፍረድብን።
አጋዕዝተ ዓለም ሥላሴ ይፍረዱብን።
ውይ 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 ውይ።
ቶሎ በሉ።
አጋዕዝተ ዓለም ቅድስት ሥላሴ
አጋዕዝተ ዓለም ሥላሴ ይፍረዱብን።
ይፍረዱብን፣ ይፍረዱብን።
እሺ አሁን ተናገሩ፣ ተይዛችኋል። በአጋዕዝተ ዓለም በሥላሴ ስም ተይዛችኋል። ተናገሩ አሁን ስለ ስራችሁ፣ ስለ ስራችሁ ተናገሩ አሁን። እሺ ተናገረው።
ልቧን አፍነህ ግደል እየተባልን የሚስጥር መተት።
ልቧን አፍን ተብለን የሚስጥር መተት። እሺ ሌላስ? ሌላስ ማን አለ?
ስራዋን፣ ስግደቷን፣ ጸሎቷን አሰነካክሎ ልቧን እያፈናችሁ ከሁሉም ነገር አሰናክሎ እየተባለ
የሚስጥር መተትን አንተ
አዎ ወይኔ።
በምንድን ነው የተመተታችሁት? ስትመተቱ በምንድን ነው የተመተታችሁት?
በቃ ከአሁን በኋላ አንናገርም። ይበቃል፣ ይበቃል፣
ቅዱስ ሚካኤል ይፍረድብን ብላችኋል። ቅዱስ ሚካኤል ይፈርድባችኋል። ተናገሩ። አሁን በምንድን ነው የተመተታችሁት? በምንድን ነው የተመተታችሁት?
አይሆንም እሱ።
አጋዕዝተ ዓለም ሥላሴ ይፍረዱባችሁ። ተናገሩ። አሁን ታዛችኋል እኮ ተገዝታችኋል።
ወይኔ ወይኔ።
በምንድን ነው የተመተታችሁት?
ይጅጥም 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 ወይኔ።
በምንድን ነው የተመተታችሁት? ቶሎ በሉ ተናገሩ። በምግብ ነው?
አይ አይ ዝም በል።
ተናገሩ፣ ቶሎ በሉ። በምግብ ነው ወይ? ቶሎ በል። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህን አርያም ትሰመይ ቢዘ ሱራፌል ዘእምርዑስ ርዑስ ወዘእም ልዑል ልዑል ጊዜ ጸዋኩከ ቀረበኒ በምሕረቱ ሳል ሳለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። እሺ ተናገሩ። ሊቀ መላእክት ቅዱስ ሚካኤል በእሳት ጦር ይውጋችሁ።
በሰላጣ በሰላጣ ነው የገባነው። ወይኔ።
በሰላጣ?
አዎ።
በሰላጣ ብቻ ነው ወይስ በሌላም አለ?
በቃ በዚህ ነው።
እሺ አይነ ጥላ ቡዳ አላችሁ? አይነ ጥላ የቤተሰብ ዛር አላችሁ?
ውይ።
አይነ ጥላ ዛር አላችሁ ወይ?
አለን።
እሺ።
አለን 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 አለን።
የዛር መናፍስት እነማን ናቸው? የዛር መናፍስት
አይ።
የዛር መናፍስት
ጠቋር ጠቋር።
ጠቋር፣ ሌላስ? አዳልሞቲ፣ ሌላስ?
ወሰንጋላ።
ወሰንጋላ፣ ሌላስ?
አንበሳ።
ሺህ አንበሶ፣ ሌላስ? ሌላ ማን አለ?
የለም ሌላ።
አይነ ጥላና ቡዳ አላችሁ? አይነ ጥላና ቡዳ።
አይነ ጥላ ቡዳ።
እሺ።
የለንም የለንም።
የለንም ብሎ ነገር አለ እንዴ? አይነ ጥላ። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህን አርያም ትሰመይ ቢዘ ሱራፌል ዘእምርዑስ ርዑስ ወዘእም ልዑላን ልዑል ጊዜ ጸዋኩከ ቀረበኒ በምሕረቱ ሳል ሳለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ሊቀ መላእክት ቅዱስ ሚካኤል ይበቀል።
አለን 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 አለን።
አይነ ጥላ ምን አረክ? ምን አደረክ? አይነ ጥላ
አይነ ጥላ
ምን አደረክ? እስቲ
እህቷን በራሷ እንድትተማመን፣ ከሰው በታች ነኝ ብላ እንድታስብ፣ ራስ መተማመኗን ንጥቅ፣ ከሰው ጋር እንድትግባባ፣ አረቦቹ ጋር ከአሰሪዎቿ እንዳትግባባ፣ አረቦቹ ጋር እንዳትግባባ፣ አንደበቷን ቆልፍ ያዝ የተባለን አረብኛ እንዳይገባት አይምሯ ቆልፍ ዝጋ የተባለን።
አረቦቹ ጋር መተቱን
የአይምሮ መተት አይምሮ ዝጋ፣ አንደበቷን ቆልፍ ያዝ የተባለን፣ አረቦቹ ጋር እንዳትግባባ፣ ሲናገሯት ማልቀስ ብቻ ታድርግ የተባለን።
ለምን እንዳይገባት አረብኛ?
አረብኛ 5 ዓመት ሊሆናት ነው። አንድ አታውቅም። ከነሱ ስቀርብ አንደበቷ ኩርትፍትፍትፍ ላበት ጥምግ ጥምግ፣ ገና ገና ልትናገር ስታስብ ውስጧን እርብሽ።
ምክንያቱ ምንድን ነው? ለምን እንዳትግባባ ተፈለገ? አረብኛ ቋንቋ ለምን እንዳታውቅ ተፈለገ?
ለምን ትሰራለች? ለምን ከነሱ ጋር ትግባባለች? ለምን ታወራለች? ለምን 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 ለምን?
ስለዚህ እንድትሰራ አይፈለግም ማለት ነው።
እንድትሰራ አይፈቀድም። ከአረቦቹ ጋር እንድትግባባ አንፈልግም። እንጂ ጥንብግን እንጂ ጥንብግን አረቦቹ ይወዷታል። ለምን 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 ለምን?
ሰራዊታችሁን ሰብስበው አሁን ቶሎ ውጡ። አሁን ቶሎ ሙሉ ለሙሉ ተነስ ተነስ፣
አይምሮና አንደበት አንለቅም።
ተነሱ። ወደ ትለቃለህ። በሊቀ መልአክ በቅዱስ ሚካኤል የእሳት ሰይፍ እየተገረፍክ ትለቃለህ። ከአይምሯ ቶሎ ውጣ፣ ቶሎ ውጣ፣ ተነስ፣
አንደበቷ ተናግራ
ተነሱ። ከአንደበቷ ከአይምሯ ተነሱ፣ ተሰብስበው። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህን አርያም ትሰመይ ቢዘ ሱራፌል ዘእምርዑሳን ርዑስ ወዘእም ልዑላን ልዑል ጊዜ ጸዋኩከ ቅረበኒ በምሕረቱ ሳል ሳለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ እየቆራረጠ ያንሳችሁ። ከአይምሯ፣ ከአንደበቷ፣ ከልቧም ያንሳችሁ። ቶሎ ተነሱ፣ ተነሱ፣ ሰራዊታችሁ ሰብስቡ።
ወይኔ ወይኔ አበቃለን በቃ። ወይኔ
አበቃላችሁ። በቃ ምን ይሻላል እንግዲህ?
እንዲህ በቀላሉ
ምን ይሻላል?
ወይኔ ወይኔ ትንሽ
ሰራዊትን ሰብስብ፣ ተሰብሰብ። ምንም ትንሽ ነገር የለም። ብትቀመጡም ታጠፋላችሁ። ተሰብሰቡ። አንሣእለከ ወናዳንነ ቅዱስ ሚካኤል ርድአነ ተማጸነ አርዌ ጉጉይ ኢይማነ ወይም ስጠነ እምነገነቱ ዘሄዶ ለአዳም አቡነ ሊቀ መላእክት ቅዱስ ሚካኤል ይበቀላችሁ። ከልቧ፣ ከአይምሯ፣ ከአንደበቷ፣ ከእድሏ፣ ከስራዋ፣ ከገንዘቧ በአጠቃላይ ከሰውነቷ ውጡ። ቶሎ ውጡ።
አንደበቷን፣ አይምሮዋን፣ እድሏን ለቀን
ተነሱ። ከገንዘቧ ከሁለመናዋ ተሰብሰብ ተሰብሰብ። የምንም አይደለም። የዛር መናፍስትም ውጡ። ጠቋር፣ አዳልሞቲ፣ ወሰንጋላ ቶሎ ውጡ፣ ቶሎ ውጡ። ግንባር ላይ ግንባር ላይ
ከሁሉ ነገሩ ሰራዊታችንን ሰብስበን
ማህፀን ላይ ተቀመጥክ አለ ማህፀን ላይ የተቀመጥክ አለ።
አይነ ጥላ የዝሙት መንፈስ
ተነሱ ተነሱ። አይነ ጥላ የዝሙት መንፈስ ተነሱ ቶሎ። ሰራዊታችሁ ሰብስቡ ቶሎ በፍጥነት።
ሰራዊታችንን ሰብስበን ማህፀን ላይ ተነስተን ወይኔ
ግንባር ላይ ወጥተናል። ሁላችሁም ውጡ።
ግንባር ላይ ወጥተናል።
ተንበርከኩ። አሁን በስላሴ ፊት እጃችሁን ላይ ዘርጉ፣ ዘርጉ እጃችሁን። አሾክሻኪም ካለ ተሰብሰብ። የአሾክሻኪ መንፈስ ካለ ተዘጋጁ።
ሰዎቿን ሄደን የምንናገር የምናበሳጫት ሲመጡባት ሲጠሯት
ተሰብሰቡ።
እንድትሳደብ
ግንባር ላይ ተሰብሰብ፣ ተሰብሰቡ። ግንባር ላይ
እንግዲህማ ምን ዋጋ አለን?
የአየር አጋንንት አለ በጸሎት ሰዓት የምትረብሽ ተሰብሰብ።
በጸሎት ሰዓት ሀሳቧን የምንሰበስብ የጸሎቱ ጣዕሙ የስግደቱ ጣዕሙ እንዳይገባት የምናደርግ ተመስጠዋል የምንበትንበት
ተሰብሰብ ተሰብሰቡ። ሁላችሁ
ይችርጉስ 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 ይችርጉስ።
ሰራዊታችሁን ሰብስቡ። እጃችሁን ወደ ላይ ዘርጉ። ሁላችሁም በአንድነት ጥሩ። በአብ በወልድ በመንፈስ ቅዱስ ስም፣
በአብ በወልድ በመንፈስ ቅዱስ ስም፣
በኃያሉ በመድኃኔዓለም ስም፣
በቸሩ መድኃኔዓለም ስም፣
በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም፣
በሊቀ መልአክ በቅዱስ ሚካኤል ስም፣
እሱ እኮ ነው ቅዱስ ሚካኤል። ወይኔ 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 ወይኔ።
በሊቀ መልአክ በቅዱስ ሚካኤል ስም፣
በሊቀ መላኩ በቅዱስ ሚካኤል ስም፣
በሊቀ መልአክ በቅዱስ ገብርኤል ስም፣
ውይ ውይ ውይ፣ እሱ ደግሞ እሱ ደግሞ እሱ ደግሞ ወይኔ ወይኔ ወይ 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 ወይ።
በሊቀ መልአክ
በሊቀ መላኩ በቅዱስ ገብርኤል ስም፣
በሊቀ መልአክ በቅዱስ ሩፋኤል ስም፣
በሊቀ መላኩ በቅዱስ ሩፋኤል ስም፣
ሁላችንም ከነሰራዊታችን
ሁላችንም ከነሰራዊታችን
የዘጋነውን ሙሉ ለሙሉ እድሏን ከፍተን
እንዲህ በቀላል ወይኔ
የዘጋነውን እድሏን ሙሉ ለሙሉ ከፍተን
የዘጋነውን እድሏን ከፍተን
ከአይምሮዋ ላይ ተነስተን ከአይምሮዋ ከአንደበቷ ተነስተን
አይምሮዋ ላይ አንደበቷ ላይ ተነስተን
ከገንዘቧ በአጠቃላይ ከእድሏ ተነስተን
ከገንዘቧ ከእድሏ ተነስተን
ከሰውነቷ ሙሉ ለሙሉ ወጥተን
ከሰውነቷ ሙሉ በሙሉ ተነስተን
በሽታችንን ሙሉ ለሙሉ አንስተን
ምሽታችንን ሙሉ በሙሉ ተነስተን
ሰራዊታችንን ሙሉ ለሙሉ ሰብስበን
ሰራዊታችንን ሰብስበን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ። ወይኔ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በሥላሴ ስም ቶሎ በሉ። ሰማይና ምድርን በፈጠረ በአጋዕዝተ ዓለም በሥላሴ ስም
በቅድስት ሥላሴ ስም
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነሰራዊታችን
ግንባር ላይ ታስረን ተገዝተናል።
ግንባር ላይ ታስረናል። ወይኔ
አጋዕዝተ ዓለም ሥላሴ እስራታችን ያጽኑብን።
አጋዕዝተ ዓለም ቅድስት ሥላሴ እስራታችንን ያጽኑብን ያጽኑብን።
ቅድስት ድንግል ማርያም በእሳት መቀነቷ አንቃ ትበቀለን።
ወይኔ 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 ቅድስት ድንግል ማርያም እስራታችንን ታስረብን።
በእሳት መቀነቷ አንቃ ትበቀለን።
በእሳት መቀነቷ ተከተለን
አንቃ ትበቀለን።
አንቃ ትበቀለን። ወይኔ
ቅዱስ ሚካኤል በእሳት ሰይፍ ይቆራርጠን።
ቅዱስ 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 ሚካኤል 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 ወይኔ አዋረድከኝ። ወይኔ ወይኔ
በእሳት ሰይፍ ይቆራርጠን።
እያለ ወይኔ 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 ወይኔ
ቅዱስ ሚካኤል በእሳት ሰይፍ ይቆራርጠን።
ቅዱስ ሚካኤል በእሳት ሰይፍ ይቆራርጠን።
ቅዱስ ገብርኤል በእሳት ጦር ይውጋን።
ቅዱስ ገብርኤል በእሳት ጦር ይውጋን።
ከእንግዲህ አናደፍጥም።
እንግዲህማ ምን ማድፈጥ አለ? እስከ ዛሬ ድረስ እሰራላት ኖር ያለው እንጂ
ከእንግዲህ አናደፍጥም።
ከእንግዲህ አናደፍጥም።
ስንጠራ አቤት እንላለን።
ስንጠራ አቤት እንላለን።
እስከምትጠሩ ድረስ ልብ መልሱ፣ መልሱ። አሁን ልብ መልሱ።
ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስላሴ ስም
እህት አለምዬ ለአንቺ የደረሰ ቅዱስ ሚካኤል ለእኛም ይድረስልን። እግዚአብሔር ይመስገን።
አሜን። እግዚአብሔር ይመስገን። የድንግል ማርያም ልጅ ኢየሱስ ክርስቶስ ክብር ምስጋና ይገባዋል።
አሜን አሜን። እህት ዓለም ልብሽ ላይ ተቀምጦ ሲያፍንሽ የነበረው የሚስጥር መተት ነበረ።
በስመ ስላሴ
በሰላጣ የገባ፣ በሰላጣ የገባ ማለት ነው። በምግብ የገባ መንፈስ ከሆነ እህት ወንድሞች ምንጊዜም አንደኛ ልባችን ያፍነናል፣ ሁለተኛ ደግሞ በምሰግድበት ሰዓት በጣም ነው የሚከብደን። ልባችን በአፋችን ልውጣ የሚል ልባችን በአፋችን የሚወጣ ይመስለናል፣ ያቃጥለናል ደረታችን አካባቢ። እና ደግሞ ስንመገብ ራሱ በጣም ምግብ በግድ ነው የምንመገበው፣ በግድ። ይሄ በተለይ ብዙውን ጊዜ በምግብ የገባ መተት ሲኖር ነው እንዲህ አይነት ምልክት የሚያሳየው። ሌላው ደግሞ
ዝም ብለህ መተት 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 አትበል። በቃ ዝም በል ዝም በል።
እግዚአብሔር ይገስጽ እና እንደዚህ አይነት ምልክት ያሳያል። ሌላው ደግሞ ታለም ሌሎችም አሉ፣ ጠቋርም አለ፣ የዛር መናፍስቶች አሉ፣ ጠቋር፣ አዳልሞቴ፣ ሰንጋላ፣ አይነ ጥላም አለ። በሰው ፊት ያሸማቀቅሻል እንዴ? ቆይ ከሰው በታች እንደሆንሽ ይነግርሻል በህሊናሽ?
አዎ ሁሌም ቢሆን በራሴ አልተማመንም። ማለት ተናግሬ የሆነ ልክ ያልሆንኩ ነው የሚመስለኝ። ስናገርም ደግሞ የተሳሳትኩኝ ይመስለኛል። ስለዛ አትናገሪ፣ ሲጀመር ተሳስተሻል፣ አንቺ እኮ ከሰው በታች ነሽ፣ ምንም ነገር ብትናገሪ እኮ አይሆንልሽም የሚል ውስጤ ይሰማኛል። ውስጤን የሚያሾከሹክ ነገር ነበር።
ከሰው ጋር ስታወሪ የልብ ምትሽ ይጨምራል። ፍርሃት ፍርሃት የማለት ስሜት።
አዎ ልቤ በጣም ነው የምንቀጠቀጠው። ላበት ዝፍቅ ዝፍቅ መላ ሰውነቴን ዘፈዘፋል። በጣም ነው የምኮላተፈው። ማውራት አልችልም። ዝምታ ነው የምመርጠው። ዝም ብዬ ማዳመጥ ነው እንጂ ከሰው ፊት እንደዚህ ቀርቤ መናገር ምናምን አልችልም።
ይሄ አይነ ጥላ ነው ብዙውን ጊዜ እንደዚህ የሚያደርገው። አንቺ ጋርም ያለው አይነ ጥላ ነው። በነገራችን ላይ ከሰው በታች ነሽ እያለ ደጋግሞ የሚነግርሽ አይነ ጥላ ያለባቸው ወንድሞቼ በጣም ፍርሃት ከአቅማቸው በላይ ነው የሚነግስባቸው። ከሰው ጋር ሲያወሩ አንደበታቸው ይተሳሰራል።
ምላሳቸው ይቆላል፣ በቃ ይንተባተባል። እና ደግሞ ሰው ፊት መናገር ሞት መስሎ ነው የሚሰማቸው። ሞት፣ ሰው ፊት መናገር ሞት ነው የሚመስላቸው። ተናገሩ ሲባሉ ገና ለገና አይናቸው ይርገበገባል፣ ከንፈራቸው እየተንቀጠቀጠ ማለት ነው። የልብ ምታቸው ይጨምራል፣ ያዞራቸዋል። ጭው የሚል ስሜት ውስጥ ይገባሉ። ሲናገሩ በአግባቡ እንኳን መተንፈስ አይችሉም። ተናገሩ ሲባሉ ገና ለገና መናገር ሲጀምሩ እጃቸውን፣ እግራቸውን፣ ብብታቸውን ያልባቸዋል። እንኳን ሰውን የራሳቸውን ጥላ እንኳን እያዩ ይፈራሉ። ከፍርሃታቸው የተነሳ ሽንታቸውም ያመልጣቸዋል። አይነ ጥላ ያለበት ሰው እንደዚህ አይነት ምልክት ያሳያል። ወንዱም ልክ እንደዚሁ ይፈራል። ወንዱም ሴት ለማናገር እጮኛ ለመጠየቅ ከመናገር አልፎ ይንቀጠቀጣል። ሲናገር ይንተባተባል። ሴት ፊት ቆሞ ሴትም ማናገር ለሱ ሞት ነው፣ ለወንዱ ልጅ ማለት ነው። የሚናገር አውራ ስትለው ሴቷ ምን ላውራ እንደዛ አይነት ንግግር ነው የሚያወራው። በቃ ግራ ገብቶት ማለት ነው። እንዲህ አይነት ባህሪ ወንድ ልጅ ካሳየ አይነ ጥላ አለ ማለት ነው። እጁ ሁሉ ይንቀጠቀጣል። እና ምልክቱ አሁንም ወንድ ልጅ ጋር አይነ ጥላ ካለች ሌሊት እየመጣች ትገናኘዋለች። በሚያውቃትም በማያውቃትም ሴት ተመስላ እየመጣች ትገናኘዋለች። ለመናገር አስቦ የመጣበት ጉዳይ ይጠፋበትና ሌላ ነገር ነው በቃ ዘባርቆ የሚናገረው። ከሴት ጋር ሲያወራ ይቅለሰለሳል፣ እንደ ሴት ይቅለሰለሳል። ሲያወራ ዘሩም ይፈሳል። አንዳንዴ እንዲህ አይነት ነገር የአይነ ጥላ ምልክት ነው። አይነ ጥላ ካለች እንዲህ አይነት behavior ታሳያለች። ሴቷ ጋርም ደግሞ ሴት ደግሞ ኃይለኛ ነው የምታደርገው ሴቷን። አይነ ጥላ ካለች ሴቷን ኃይለኛ፣ አንዳንድ ትዳር ወይም እጮኛ ትጠላለች። ትዳር ወይም እጮኛ ብትይዝም አትቆይም። ወንድ ትንቃለች። የሚበልጧትን አትወድም። ማጥላላትና ማማት ስራዋ ነው። በጭራሽ እፍረትና ይሉኝታ አታውቅም። ወንድ አይነ ጥላ ያለባት፣ ወንድ አይነ ጥላ ያለባት ሴት ማለት ነው። ወንድ ትንቃለች። ከወንድ ጋር ሩካቤ ስጋ ብትፈጽም አትደሰትም ብዙም። መጠጥ ትጠጣለች፣ አንዳንዴ ትሰክራለች። ሴት ትጠላለች። ለጠብ የቀረበች ናት። እርቅ ፈጽሞ አታውቅም። ይቅርታ አታውቅም። ቂመኛና በቀለኛ ናት። እንደ ወንድ አይነት act ነው የምታሳየው። አረማመዷ እንደ ወንድ ነው። አለባበሷ እንደ ወንድ ነው። አነጋገሯ እንደ ወንድ ነው። ውሎዋ ሁሉ ከወንድ ጋር ነው። ወንዶች ይመቹኛል ትላለች። ወንዶች ይመቹኛል እያለች በቃ የሆነ አይነት የ style አነጋገር የዱርዬዎች የለም እንደዛ አይነት ባክህ እንዲህ አይነት ንግግር፣ ባክህ ወደዛ አልሰማም ምን አይነት ነገር፣ ይሄ የዱርዬ style ማለት ነው። በሴቶች ላይ ይሄ አቦ እንደዚህ አይነት ነገር፣ ይሄ ወንድ አይነ ጥላ ካለ እንደዚህ አይነት ባህሪ ታሳያለች ሴት ልጅ ማለት ነው። ሴት ልጅ እንደዛ እና ደግሞ ጮክ ብላ ነው የምትናገረው። ጮክ ብላ ነው የምትናገረው። ስትስቅ ራሱ ታስካካለች በሰው ሁሉ ፊት ማለት ነው። ሰብሰብ አትልም ልክ እንደ ሴት። እንዲህ አይነት ባህሪ የሚያሳየው ወንድ አይነ ጥላ ነው። እና ፈሪ ደግሞ ያደርጋል። አንዳንዴ በሰው መሀል ገና ለገና ስንናገር ስብሰባ ላይ መናገር አንችልም። ስብሰባ ላይ የህዝቡን ብዛት አይተን
ምን አገባህ አንተ?
የህዝብ ብዛት እናይና ስብሰባ ላይ የልብ ምታችን የሚጨምረው፣ ወይኔ አሁን በዚህ ሁሉ ፊት ሰው ልናገር ነው፣ በዚህ ሁሉ ፊት ልናገር ነው አይነት ንግግር፣ ይሄ ያስጨንቀናል ማለት ነው። ትምህርት ቤት ተማሪ ከሆንክ
ዝም በል ዝም በል ዝጋ።
እግዚአብሔር ይገስጸን። ትምህርት ቤት ተማሪ ከሆንክ presentation ማቅረብ አስተማሪ አቅርብ ሲል ወይ ድምፅን ትቀብራለህ ወይ ተማሪን ቀና ብለህ አታይም። ወደ ውጭ ወደ ውጭ ነው የምታየው። ወረቀቱን እጅ ላይ ይዘህ ትንቀጠቀጣለህ። ላብ ላብ በላብ ነው የምትሆነው። ይሄ የአይነ ጥላ ምልክት ነው። እህት ወንድሞች፣ ብዙዎች አላወቁትም። ይሄ በሳይኮሎጂ አስተሳሰብ እያሰቡ የሆነ ሳይኮሎጂ መላምት ነው የሚሰጡት፣ ግን አይደለም። አይነ ጥላ ነው እንደዚህ አይነት ስራ የሚሰራው። አይነ ጥላ ያለበት ሰው እንኳን ያጠፋውን ያላጠፋውን ጥፋት አስረድቶ ራሱን ነፃ ማውጣት አይችልም። ተናገር ገና ለገና ተናገሩ ሲባሉ ያለቅሳሉ። ያለ ጥፋታቸው ማለት ነው። ሲቆጧቸው ያለቅሳሉ። በዚህም ተናግረው ማስረዳት አቅቷቸው ሳይሆን በጥፋታቸው ተጸጽተው የሚያለቅሱ ነው የሚመስሉት። እና ይሄ የአይነ ጥላ ባህሪ ነው። አስተውሉ እህቶቼ፣ ወንድሞቼ፣ አይነ ጥላ ካለብን እንደዚህ አይነት ባህሪ ያሳያል ለማለት ፈልጌ ነው። እሺ ቲጂ ወለተ ሚካኤል አለሽ አይደል?
አለሁኝ ወንድሜ።
በተረፈ በርቺ ታለምዬ፣ በደንብ መጠንከር ያስፈልጋል። በስግደትና በመቁጠሪያ የታሰረው መንፈስ በተለይ ለምን ታሰርኩኝ ነው፣ ቁጭት አለበት። አንቺ ደግሞ በደንብ መልካ ቅዱስ ሚካኤልን እየጸለሽ ቅዱስ ሚካኤል አባቴ የታሰሩትን መናፍስት በሙሉ አድክምልኝ፣ ኃይላቸውን አድክምልኝ እያልሽ ያልተጋለጠም ካለ አንተ አጋልጥልኝ፣ ለአንተ አሳልፌ ሰጥቻለሁ እያልሽ በስግደትና በመቁጠሪያ ማጣደፍ ያስፈልጋል። ግልጽ ነው አይደል?
አዎ።
በተረፈ በርቺ፣ እግዚአብሔር ያበርታሽ።
እሺ፣ አንዴ ጥያቄ መድገም እችላለሁ?
እሺ ምን ነበረ?
እሺ፣ በቤተሰቦቼ ነው የምጠይቀው። በፊት ድመት ነበረችን የኛና እሷ ድመት ጠፍታ በ3 ቀኗ ሙታ። እንግዲህ ገጠር ላይ ያለነ ብዙ ጊዜ ሽንት ቤት የምንጠቀመው ውጭ ላይ ነው እና ብዙ ጊዜ እናቴ ሽንት ቤት የምትጠቀምበት ቦታ ላይ የራሳችን ድመት ነች። በጠፋች በ3 ቀኗ ሙታ ተገኘች እና ከዛ አንስተን ቀበርናትኝ። ከዛ በሶስተኛው ቀን ነው ምናምን በስንተኛው ቀን እንዲሁ ሌላ ድመት ትንሽ ቆይተን ሌላ ድመት አመጣንና እሱ ድመት ደግሞ እንዲሁ በሶስተኛው ቀን ሙቶ ያ ድመቱ ከተገኘች በኋላ የበፊተኛዋ ድመት ቦታ ቀየረች። እናቴ የምትጠቀምበት ቦታ ስትቀይር ሁለተኛው ድመታችን ደግሞ እንዲሁ 3 ቀን ጠፍቶ በሶስተኛ ቀኑ ከቀየረችበት ቦታ እዛ ላይ ሙቶ ተገኘ እና ይህ በሆነ ከወራት በኋላ ደግሞ የሆነች ዶሮ የራሳችን ዶሮ ነበረችን እና ሮብ ቀን ጠፍታ አርብ ቀን አልሞተችም፣ እስከ ነፍሷ ነው። ቀጥ ብላ ቤት መጥታ ቤት ገባች እና እኛ ነበርነ ሰውም አልፈራችም። ቀጥ ብላ ከወደ ውጭ ከወዴት እንደመጣች አላወቅንም። 3 ቀን ሙሉ ፈልገናት አላገኘናትም ነበር እና በሶስተኛው ቀን ቀጥ ብላ መጥታ እቤት ነው የገባችው፣ እስከ ጓዳ ድረስ ነው የገባችው እና ያ ነገር ከሆነ ከወራት በኋላ ቦታችንን ትተን ወጣን፣ ቤታችንን ማለት ነው። እናቴ አልተመቸኝም፣ ቤቱ አስጠልቶኛል፣ ይሄ ክፍሌ አይደለም አልከፈለኝም እና ቤቱን መቀየር እፈልጋለሁኝ ብላ ቀያችንን ቦታችንን ለቀን በስመ ስላሴ እና በስላሴ ስም ቦታችንን ለቀነ ወጣነ ማለት ነው። እና ይሄ
እሺ የእናንተ ስራ ነው። ይሄም የእናንተ ስራ ነው። አንተ ስማ፣ የእናንተ ስራ ነው ወይ? በቅዱስ ሚካኤል ስም።
ሲጀመር እኮ ታውቃለች፣ ግን ወሽታኛን ለመገለጥ ወይኔ ይቺ ጥንብ አርፋ ቁጭ
እሺ በድመት የተመተትከው ምን ለማድረግ ነበረ? እ?
የሚስጥር መጠጥ እርስ በርሳቸው ተጣልተው እናትና አባቷን አለያይተን ከቀያቸው ብን አድርጓቸው ብትንትን አድርጓቸው።
በድመት የተመተትከው ለዛ ነው።
አዎ።
እሺ በዶሮስ?
የዶሮይቱ አይሆንም። ዶሮይቱን ተዋት ትቀመጥ።
ተናገር ተናገር፣ በቅዱስ ሚካኤል ስም ተይዘሃል እኮ ተናገር አንተ።
የድመቱን ከተናገርን ይበቃል። እንዲህ እንዲህ በእንዲህ ሁሉም ሚስጥራችን
ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ትሰመይ ቢሰ ሱራፌል ዘምርኡስ ርእስ ወዘም ልዑል ልዑል ጊዜ ጸዋኩከ ቀረበኒ በምሕረቱ ሳል ሳለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል ሊቀ መላእክት ቅዱስ ሚካኤል በሳት ሰይፍ ይቆራርጥ። ተናገር ቶሎ በል።
እርስ በርሳቸው አይስማሙ።
ምን አድርግ ተብለህ ነው?
በረከታቸውን ወጠጥ አድርገን ልክ ሰታት ብላ ዶሮይቱ ስትገባ ድህነቱ፣ ችግሩ፣ መከራው ሁሉ ነገር ሰተት ብሎ ከቤታቸው ይግባ አባሏቸው። እናቷን ደግሞ እናቷ በጣም ጥሩ ሰው ናት፣ ምንም ነገር አታውቅም። ግን ሁሉም ሰው ክፉ ናት፣ ክፉ ናት፣ ክፉ ናት። የገዛ ዘመዶቿ ሁሉ ናቸው የሚጠሏት፣ ስሟን የሚያነሱት በክፉ ክፉ ሁሉ ሁሉም ሰው ክፉ ይሁንባቸው።
እሺ
ሁሉም ሰው ፊታቸውን የዙርባቸው። ልክ እንደዚች ዶሮ ሰተት ብላ ስገባ ሁሉ ነገር ሰተት ብሎ ከቤታቸው ይግባ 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 ይግባ።
ሰው ሁሉ ጠላቸው። ከዛ
ከዛ በኋላ ምንም ነገር ሳያጠፉ ዘመድ የለ ባል የለ ተናግረው አይደመጡ።
ሁሉም ጠላቸው።
ነገራቸው ሁሉም ሰው ጠላቸው። ሁሉም በክፉ ነው የሚነሳ። አሁን ደግሞ ያንን ቦታቸውን
እሺ
በገዛ ቤተሰባቸው ልናስከዳ
ልናስከዳ
ለፍተናል መሰለህ። ያንኑ ቦታቸውን በገዛ ዘመዳቸው ልናስከዳ ነው። አሁን ምንም አልቀረንም፣ ልናስከዳቸው ነው። የታባታቸው ለምን ያልፍላቸዋል? ከድሮም አንስተው በራሳቸው ተፍጨርጭረው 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 እዚህ ደረሱ።
ቆይ በምቀኝነት ነው ማለት ነው የተመተታችሁት?
ከቤታቸው የሚውጣ ሰላማቸውን ንሱ፣ በኋላም ቦታቸውን አስከዱ። እርስ በርሳቸውም
ምን አደረጉ? ይሄን ያክል ምን አድርገው ነው?
ለምን ያልፍላቸዋል? በዛ ላይ ጥሩ ሰው እናቲቱ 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 የምታውቀውን የማታውቀውን እህቴ ነው ልጄ ነው እህቴ ነው ልጄ ነው ማቀፍ ነው፣ ያዘነውን ማጽናናት ነው፣ አይዟችሁ ማለት ነው። ለምን
ይሄ አቃጥላችኋል።
ለምን ትንሽ እንኳ ክፉ ትንሽ እንኳ ትንሽ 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 ሁልጊዜ ወንድሜ ነው የማታውቀውን ሁሉ እንባ ሲፈስ ስታይ ማበስ ወንድሜ ነው ማለት ነው፣ እህቴ ነው ማለት ነው፣ እግረኛ እያለ ወይኔ
ሰራዊታችሁን ሰብስበው በድመትም በዶሮም የገባ ቶሎ ሰብስቡ።
አባትየው ምንም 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 አያውቅም። ምንም እናቲቱን ደግሞ ምንም አታውቅም እኮ ግን ትዳሯ እንድበት ነው ፈልገ ባልተቤቷ እንድቸከችክ ጭራሽ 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 እሱ ዝም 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 እሱ ዝም እሱ ዝም ምንም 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 ነገር አያውቅም። ምንም ምንም እሷም ጥሩ ናት። ግን አንዳንድ ጊዜ ከምድር ተነስተን በጭክጭክ ጭክጭክ ጭክጭክ እንላታለን። ግልብጥ ግልብጥ ነው የምናደርጋት።
ሰራዊታችሁን ሰብስቡ ቶሎ፣ አሁን ሰዓት አታባክን። በዶሮም በድመትም የገባ
ደግሞ ደግሞ በሆነውም ባልሆነውም በቤተሰቦቿ በባዳው በዘመዱ እያናደዳቸው እያበሳጫቸው ከቻላቸው አሳብዱ፣ የቀራናችሁ አናዳችሁ ግደሉ። መልኳ በንዴት
ቶሎ ሰብስብ። ከእናቷ ከአባቷ ከቤተሰቦቿ ሁሉ ውጡ።
አሁን ደግሞ እናትና አባቷን አለያይተን ከርመን ቁጭ ጥብቅ ቅዱስ ሚካኤል እመቤቴ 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 እያለች አስታረቀቻቸው። እመቤቴ እመቤቴ እያለች
ቶሎ ተሰብሰቡ። አሁን ሰራዊታችሁን ሰብስቡ ቶሎ፣ ከቤተሰብ ከእሷም ውጡ።
አይ ቦታውን ሳናስከዳ አይ እሱን አይሆንም፣
አይቻልም። ምንም ማስከዳት አይቻልም። ተሰብሰብ ተሰብሰቡ።
እርስ በርሳቸው
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም በእሳት መቀነት አንቃ ከቤተሰቧም ከእሷም ታውጣቸው። ቶሎ ተሰብሰቡ፣ አሁን ተሰብሰቡ።
አያቷ
ተሰብሰብ ነው ተባልከውን።
የአያቷን ሳንናገር አይሆንም። አያቷ ሀብታም ነበሩ። አሁን ባዶ ባዶ ባዶ። አሁን አያትየው ምንም አያስብም። የሚበላውን አያውቀው፣ የሚጠጣውን አያውቀው። ጠዋት እየወጣ ማታ ሲገባ ጎበዝ ታታሪ ሰው ለሰው የሚራራ የሚለግስ የነበረ አሁን ባዶ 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 ባዶ። አሁን የሚበሉት ራሱ የላቸውም። ወይ አባታቸው ለምን ለምን ያልፍላቸዋል? አያቷ ወንድ አያቷ አሁን ምንም አያውቅም። ዝም ብሎ የውጫጭ መጫወቻ ሆኗል። ወይ
አያቷን ያደህየው ማን ነው? ያደህየው ማን ነው? አያቷን ያደህየው ማን ነው?
ሀብታም ነበር
እኮ ያደህየው ማን ነው? መተት ነው
የጓደኛ መተት ምንም አያውቅም።
የጓደኛ
እሱ እኮ ምንም
በምቀኝነት ነው።
አዎ ጠዋት እየወጣ ማታ ነው የሚገባው። ስራ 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 ምንም አያውቅም። ግን ወይ አባቱ ለምን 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 ያልፍላቸዋል? ለምን
ሰራዊታችን ሰብስበው ቶሎ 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 ሰብስበው ሰብስቡ። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህናርያም ትሰመ ቢዘ ሱራፌል ዘምርኡሳን ርኡስ ወዘምርኡላ ልዑል ጊዜ ጸዋኩካ ቅረበኒ በምሕረት ወሳል ሳለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ። ሁላችሁም ተሰብሰቡ። ከአያቷም ውጣ፣ ከአያቷም ውጣ። አያቷን ያደህየ ቶሎ ውጡ። ከቤተሰቦቿ
ውይ
በድመት በዶሮ የገባ በሁሉም ነገር የገባችሁ ቶሎ ግንባሯ ላይ ተሰብሰብ።
ሰብስበናል።
ከእሷም ቶሎ ውጣ።
ይቺ ጥብቅ ከማህበሩ ብናል ግን አውጥተናል።
ሁላችሁም
ስትክለፈለፍ መጥታ እጅ ጥንባ ወረደችን። ወይኔ
ተንበርከኩ። አሁን እጃችሁ ወደ ላይ ዘርጉ። በአብ በወልድ በመንፈስ ቅዱስ ስም፣
በአብ ወልድ በመንፈስ ቅዱስ ስም፣
በኃያሉ በመድኃኔዓለም ስም፣
በኃያሉ በመድኃኔዓለም ስም፣
በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም፣
በሊቀ መላክ በቅዱስ ሚካኤል ስም፣
ውጭ በሊቀ መላኩ በቅዱስ ሚካኤል ስም፣
በሊቀ መላክ በቅዱስ ገብርኤል ስም፣
በሊቀ መላኩ በቅዱስ ገብርኤል ስም፣
በሊቀ መላክ በቅዱስ ሩፋኤል ስም፣
በሊቀ መላኩ በቅዱስ ሩፋኤል ስም
ሁላችንም ከነሰራዊታችን
ሁላችንም ከነሰራዊታችን
በድመት በዶሮ የተላክን ሁላችንም
በድመት በዶሮ የተደገምን ሁላችንም
በአያትየው ላይ አያትየውን ያደህየነው ሁላችንም ከነሰራዊታችን
አያቷን ያደህየን ሁላችንም እጭ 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 እጭ
ከነሰራዊታችን
ከነሰራዊታችን
ከቤተሰቦቿ ሙሉ ለሙሉ ወጥተን
ከነ ቤተሰቦቻቸው ከቤተሰቦቿ ውጭ ከሁላቸውም ወጥተን
ከእሷም ሙሉ ለሙሉ ተነስተን
ከእሷም ሙሉ ለሙሉ ተነስተን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በሥላሴ ስም
ሰማይና ምድር በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ በትምህርተ መስቀል ታስረን ተገዝተናል።
አጋዕዝተ ዓለም ሥላሴ እስራታችንን ያጽኑብን።
አጋዕዝተ ዓለም ቅድስት ሥላሴ እስራታችን ያጽኑብን።
ስንጠራ አቤት እንላለን፣ ምንም ስራ አንሰራም።
ስንጠራ አቤት እንላለን፣ ምንም ስራ አንሰራም።
ልብ መልሶ መልሱ። እሺ እህት አለምዬ በድመትም የተላከው በዶሮም የተላከው መተት ነው። ያው አበር አንከርት አውጣ ከቤት ከቤተሰብ ሙሉ ከዛ ቤት በትናቸው፣ እንደዚሁም ደግሞ ችግር ይግባ ተብሎ የተላከ መንፈስ ስላለ ነው። አያትሽንም ደግሞ ያደህየው መንፈስም አለ። እግዚአብሔር ይመስገን ሁሉም ታስረዋል። መድኃኔዓለም ስሙ የተመሰገነ ይሁን። በርቺ እህት ዓለም።
አሜን። እግዚአብሔር ይመስገን። እሺ ወንድም አለም ጸጋውን ያብዛልህ። አምላክ ጥላ ከለላ ትሆነህ በቤቱ ያጽናህ።
አሜን እህት ዓለም።
እግዚአብሔር አምላክ ሞገስ ይሁንህ።
አሜን። ወለተ ኢየሱስ ወልደ ስላሴ እህት ዓለም 4 ቁጥር ግቢ።
አቤት ወንድሜ ለእኔ ሰጣኛለች።
መልካም እሺ።
እሺ ሰላም ለእናንተ ይሁን የክርስቶስ ቤተሰቦች።
ለአንቺም ሰላም ይብዛ እህት ዓለም። መንፈስ የሚታሰረው በኋላ ነው፣ 11 ሰዓት ነው። የምትታሰር ወይም የምትሸኝ መንፈስ ካለ 11 ሰዓት ላይ መተህ ታሰር። ቀጥይ እህት ዓለም።
እሺ ቃለ ሕይወትን ቃለ በረከትን ያሰማልን። አምላክና ይጠብቅልን ወንድማችን ኑርልን። እሺ የእኔ ጥያቄ በእኔም በቤተሰቦቼ ነው።
አሜን እህት ዓለም። እሺ።
የእኔ ጸሎት ከጀመርኩኝ 3 አመት እንደዛ ይሆነኛል ማለት ነው። እና ከዛ በፊት ምንም ነገር የለብኝም ነበረ።
እሺ።
ያው ምንም ስለ ጸሎት ነገር አላውቅም ነበረ። ግን አምላክ እናቴ መራችኝና የሆነ group አስገባችኝ የሆነች እህቴ። ከዛ ለመድኩኝና እዛው group ማድረስ ጀመርኩኝ ማለት ነው። እና ከዛ እያደረስኩ እያለ አንድ አመት እንደዛ ይሆናል። እና ከዛ
እሺ።
እግሬን ማቃጠል ጀመረ ማለት ነው። እግሬ በቃ በሙሉ በሙሉ ሰውነቴ እግሬና እጄ በቃ ጥርሴ በቃ ምን ምላሴ በሙሉ በሙሉ ሆዴ ደግሞ እንዲሁ ደግሞ እንዳለ ሆዴን ደግሞ ነፋኝና እንትን ሆዴን ነፋኝና በቃ ሆዴን ነፋኝ።
እሺ።
ምንም ነገር ምንም ምግብ አልበላውም። ስበላ ያቃጥለኛል፣ ዝም ስል ያው ሆዴን ይነፋኛል። ምንም ነገር የለም ማለት ነው። እና በቃ ሰው እንደዛ እንደዛ እያቃጠለኝ ሐኪም ቤት ሄዳለሁ። ሐኪም ቤት ሄጄ ደም ምናምን እሰጣለሁ ማለት ነው። ደም ሰጥቼ ከዛ መድኃኒት ሰጡኛል። ያው መድኃኒቱን በአግባብ አልወስድም እተዋለሁ ማለት ነው። ያው አንድ ቀን ምናምን እወስዳለሁ ሰዎቹን ትስል ከዛ በኋላ እተዋለሁ ማለት ነው። ከዛ ጸሎት ሳደርስ ይህን ሁሉ ጸሎት ለምንድን ነው የምታደርሽ? ሶስት አራት ማህበር ስለገባሽ ነው እንዴ ጸሎት ለምንድን ነው የምታደርሽ? ይህ ሁሉ እኮ ስላደረሽ አይደለም፣ መልካ ስላደረሽም አይደለም። ሲጀምር ከዛ በፊት የመብራን ፍቅር ገና ሳያት ነበር እንባ የሚፈሰው። ምክንያቱም ለእኔ ብዙ ነገር የሆነ ብዙ ነገር አድርጋልኛለች እና በጣም ፍቅሯ እንትን ይለኛል። ከዛ ፍቅሯን አሁን ጭራሹን እመብርሃን ምንሽም አይደለችም እያለ ፍቅሯን ሰወረብኝ ማለት ነው። ጭራሽ እመብርሃን ምንም እንዳላደረገች ያሰድበኛል። ቅዱስ ሚካኤል ምንም እንዳላደለ፣ ክርስቶስ ምንም እንዳላደለ በውስጤ እንትን ይላል ማለት ነው። እና ከዛ በቃ የኔ ይሄ ነው፣ ብዙ ነበረኝ ግን ጠፋብኝ። እስኪ ከቤተሰቦች ደግሞ
ቆይ እስቲ ታዲያ እስቲ አንዴ በስላሴ ስም በኃያሉ በመድኃኔዓለም ስም አተ ስማ ውስጥ ያደፈትክ መተት አይነ ጥላ፣ መተት አይነ ጥላ፣ የዛር መናፍስት ውስጥ ያደፈትክ አተ ሰላም ለኪ ዘንሰግድ ንብለኪ ማርያም እምነ ናስተበቅዋኪ እማርዌናዊ ተማይጸንብኪ በእንተ አናምኪ ወያቄ ማቡኪ ማህበረነዮም ድንግል ባርኪ። በቅድስት ድንግል ማርያም ስም ተቃጠል። ውስጥ ያደፈትክ፣ ውስጥ ያደፈትክ መተት አይነ ጥላ። እሺ እህት አለምዬ ወለተ ማርያም።
ወልደ አማኑኤል እሰረኝ። ኧረ
እና በቤተሰቦቼ ደግሞ እንግዲህ እኔ ከተወለድኩ አንስቼ ማለት ነው 26 27 አመት እኔ ከተወለድኩ አንስቼ ከዛ አንስቼ የአባቴ እንጀራ እናቱ አለች እና እንጀራ እናቱ ትዳር እንዲይዝ አትፈልግም አባቴን ማለት ነው ሲሉኝ ማለት ነው።
እሺ
እና እኔ ከተወለድኩ አንስቼ አንድ ቀን ፍቅር የላቸውም።
እሺ
በፊት በጣም አባቴ ይሰራል ብዙ ነገር፣ ክረምተ በጋ ምንም እረፍት የለም እንሰራለን ማለት ነው። እና ከዛ ይጣላሉ ይጣሉና ያገቡትን እህል እንዳለ አውጠው በቃ አንተና እኔ አብረን አንሆንም ምናምን ይባባሉና ዝርክፍክፍክፍ አድርገው አውጥተው እህሉን ለሰው ያሳያሉ ማለት ነው። በቃ እንከፋፈል ተባብለው ማለት ነው። ከዛ ይከፋፈሉና እንደገና ደግሞ ከዛ መልሶ ደግሞ ይታረቃሉ። በቃ እናቴም ድብደባው ደግሞ እንደዚህ ድብደባ አይደለም እስከ ማነቅ ድረስ ራሱ ይደርሳል ማለት ነው። እና ከዛ ያወጣቃቸውን ሁሉ ነገር ዝርዝር ያደርጉና ከዛ ለሰው እንትን ይሉና አቤት፣ ከዛ ሰው ደግሞ አቤት አዝመራ ይሄ ሁሉ እያላቸው ለምንድን ነው የሚባሉ ይሄ ሁሉ ይባላል ማለት ነው። ከዛ እንደገና ይታረቃሉ፣ ያህል ይገባል። ከዛ ያን እህል የት እንደደረሰ አይታወቅም ማለት ነው። ከዛ እንደዛ እንደዛ እያሉ እያሉ ከዛ እናቴ ደግሞ ትወጣ ሲጣሉ እኔ ታነቃለሁ ብላ ትወጣለች ማለት ነው።
እሺ
ከዛ እኛ እሷን ጥበቃ እናራለን እንዳትታነቅ ብለን ማለት ነው። እኔና ታናሽ ወንድሜ ያለ ከዛ እሷን ጥበቃ እናራለን። ከዛ እሷን ትሄዳለች። ያው ብዙ ስቃይ ነበረ፣ ብቻ ተመስገን ነው። ከዛ በባለፈው እንደዚህ ተጣልተው ምናምን ነገር አባቴ ራሱን እናቴ ታነቃለሁ ብላ ስትወጣ አባቴ ደግሞ ራሴን አጠፋለሁ ብሎ በመሳሪያ ራሱን መታ፣ ግን አልሞተም፣ እግዚአብሔር ይመስገን። ሁለት መሳሪያ ጥይት ገብቶበት ተረፈ ማለት ነው። ቅዱስ ሚካኤል ማህበር ጠጡ ነበረ። ከዛ ሰው እየተጣላኝ ነው ማንን ማየት አልፈልግም ብሎ አባቴ ወጣ ማለት ነው። ከዛ ሰንበቴ ገባ። ከዛ ሰንበቴም አልገባም ብሎ ወጣ፣ አልጠጣም ብሎ ወጣ ማለት ነው። አያቴም ትጠጣ ነበር። ሁላቸውም ወጡ። ወንድሜ ዲያቆን ወንድም ነበረኝ። እሱ ደግሞ ባለፈው እታነቃለሁ ብሎ ዲያቆን ወንድሜ እታነቃለሁ ብሎ ገመድ ይዞ ወጣን። መርዝ ጠጣ ነው እንጂ መርዝ ጠጣ አሉኝ ማለት ነው። እኔ እንኳን በሰው ሀገር ነው ያለው መርዝ ጠጣ አሉኝ ማለት ነው። ከዛ እኔም ደግሞ አያዋራኝም። ጎጃም ውስጥ ነበረ። ይሄን የአብሾ በሚጠጣበት ብር ላኪልኝ እህቴ ወደ ሀገሬ ልገባ ረብሻ ሲለኝ ላኩለትና ከዛ ለካ ለአብሾ መጠጫ ነው አብሾ ጠጥቶ ወደ ሀገር ገባ አሉኝ ማለት ነው። እና ለምን ጠጣ ስለው እኛ እኮ አይደለም የጻፍነው ከአበው ያኔ ከአባቶች የተሰጠን ነው አለኝ ማለት ነው። ከዛ ከዚህ ድጋሜ እንዳትጠጣ ምናምን ስለው እሺ ምናምን አለኝ። አሁን ቤተሰቦቻችን ምንም ሰላም የለም፣ ይጣሉ። አሁን ራሱ ጠብ ላይ ናቸው ማለት ነው። አባቴ ቤተሰብ ማንም ከአባቴ ጋር የለም። እናቴም አኩርፈዋለች። ወንድ እህቶቼ ለአባቴ ምንም አይሰጡም። ከዛ በባለፈው ደወልክለትና አባቴ ማንም አይሰማኝም ልጅ የሚያነጥፍልኝም የለም ታምሜ እንኳን የሚያነጥፍልኝ የለም እንኳን የሚቀዳልኝ የለም አለኝ ማለት ነው። እና ወንድሞቼ በበረሃ ነው ያሉ
መልካም። እሺ እህት አለምዬ ቆይ እህት አለም
እና ቆረብ ንስሐ ግባ ስለው አንቺ ካልመጣሽ አልገባም።
ሰዓቱን በጣም አሳጥሩ እሺ እህቶች ወንድሞች፣ ምክንያቱም ሰዓት ውድ ነው።
እሺ አይ ጨርሻለሁ አባቴ።
ሳናስበው ነው 2 ሰዓት እያለቀብን ያለ ነው፣ ብዙም ሳናወያይ ማለት ነው። እና ዋና ዋናዎችን ያነሳሽው ልመልስልሽ እና ከዛ ሌላ ጊዜ ደግሞ ተራ ቁጥር ስትይዢ ትጠይቂያለሽ።
እሺ እሺ።
የመጀመሪያው እህት አለም ወደ ጸሎት ማህበር ስትገቢ መጀመሪያ ወደ ጸሎት ማህበር ገባሽ። ከዛ በኋላ እንደዛ አይነት ምልክት አታይም ነበረ። በሰላም ነበረ የምትጸልዩ። እንደገና ከጊዜ በኋላ ግን አጋንንቱ ይኸውልሽ መጀመሪያ ጸሎት ስንጀምር አጋንንት አይተናኮልንም። ገና ስንጀምር ምንም አይልም፣ ጸጥ የሌለ ያለ ራሱ አይመስለንም። ተረዳሽ አይደል? ውስጥ ቁጭ ብሎ ምክንያቱም ተመችቶታል። ይሄ መንፈስ እስከዛ ድረስ ተመችቶታል። ውሃ በአንድ ጊዜ እሳት ስለጣርሽበት፣ እሳት ላይ ስለጣርሽ በአንድ ጊዜ መፍለቅለቅ ይጀምራል እንዴ? መልሽልኝ እስቲ። ይጀምራል?
አይ አይጀምርም።
አይጀምርም አይደል? ቀስ ቀስ እያለ ግን ምልክት እያሳየ ይመጣል፣ ውሃ ሲፈላ ማለት ነው። አጋንንትም እንዲሁ ነው ታለም፣ አጋንንትም እንዲሁ ነው። አሁን ይኸውልሽ ገና መጀመሪያ ጸሎት ስትጀምሪ ጸጥ ይላል፣ ያለ ራሱ አይመስልሽም። አሁን ብዙዎች እንዲህ ይላሉ፣ ይኸው እኔ እየጸለይኩ አይደል እንዴ ምን አይነት ምልክት አየሁ ይላሉ። እስቲ መቁጠሪያና ስግደት ስትጀምሩ ያኔ ጉድህን ታያለህ። መቁጠሪያና ስግደቱ ላይ ነው ጉድ የሚታየው። ሳታቋርጥ እስቲ ጀምር፣ 15 እና 20 ቀን ግፋበት፣ እስቲ ወደ ወር ምናምን ሂድበት፣ አጣርፈው እስቲ አንድ ቀን ሳታቋርጥ በመቁጠሪያና በስግደት ጠዋትና ማታ፣ ያኔ ነው ጉድ የምታየው። እና ምንድን ነው የሚያደርገው አጋንንቱ? እሱ በሚመቸው አይነት መንገድ ነው ጸሎትም እንድንጸልይ የሚያደርገን። በነገራችን ላይ መንፈሳዊነትን የለመደ ሰይጣን አለ። ይህን ታውቃላችሁ ግን እህቶቼ ወንድሞቼ፣ መንፈሳዊነትን የለመደ ሰይጣን ማለት አሁን ዛሬ ብዙ ክርስቲያኖች አሉ። በተለይ በሁሉም እኔ አሁን እዚህ እንደዚህ እያልኩ ከምናገር በደፈናው ማጆሪቲው የኛ ኦርቶዶክስ ተዋህዶ እምነት ምዕመናን ይጸልያሉ እኮ፣ ቤተክርስቲያን ይሳለማሉ፣ ቅዳሴም ያስቀድሳሉ፣ ጸበልም ይጠመቃሉ። ግን ይሄው እኔ ምን ሆንኩኝ? መንፈሱ ይሄ ሁሉ ቅዳሴ ሳስቀድስ፣ ይሄ ሁሉ ጸሎት ስጸልይ ምልክት አያሳየኝም እንዴ ይላሉ። አጋንንቱ መንፈሳዊነታችንን control ያደርገዋል። እሱ በሚመቸው አይነት መንገድ ቅዳሴ እንድናስቀድስ ነው የሚፈልገው። በሚመቸው አይነት መንገድ ጸበል እንድንጠመቅ፣ በሚመቸው አይነት መንገድ ጾም እንድንጾም፣ በሚመቸው አይነት መንገድ ደግሞ ጸሎት እንድንጸልይ ይፈልጋል። የሱ ያኔ ጦርነት የሚጀምረው መቼ መሰላችሁ? ረዘም ከበድና ጠንከር ያለ ጾም ጸሎት ስግደት ሲሆን፣ ረዘም ከበድና ጠንከር ያለ ጾም ጸሎት ስግደት ካለ ያኔ ውጊያውን ይጀምራል። ውጊያውን ያኔ ያጧጡፋል ማለት ነው። እና ይሄ እንዲህ አይነት ባህሪ ያሳያል። እና በተለይ ደግሞ ይበልጥ የስግደትና የመቁጠሪያ ሰይፋችንን ካነሳንበት በቃ ያኔ በግልጽ ጦርነት ይጀምራል አጋንንት። ያኔ ሳይፈትነን ቀርቶ እኮ አይደለም። ያኔ የሚፈትነን በስውር ነው። አሸምቆ ጠላት እንደሚዋጋ ጥይት እንደሚተኩስ ሁሉ እሱም አሸምቆ ነበረ አድፍጦ የሚዋጋን። አሁን ግን ገሃድ ወጣ። ተረዳሽ አይደል? አሁን አንቺ ወደ ሆነ ማህበር ገባሽ፣ ረዘም ከበድና ጠንከር ያለ ጾም ጸሎት ስትጀምሪ ያኔ ገሃድ ወጣ ይሄ መንፈስ። አሁን በግልጽ ነው የሚፋለመው። ያኔ እመቤቴ እመቤቴ ስትይ ፍቅሯን ስታጣጥሚ ዝም ነው የሚለው። ምክንያቱም ያንቺ ብዙም ጠንከር ያለ መንፈሳዊነት አላየማ ያኔ እሱን ምንም ያነቃንቀው የሚጎዳው አይደለም፣ ጸጥ ይላል። አሁን ግን ጠንከር ስትይበት ያኔ አሁን እቺ እንደዚሁ ከተውናትማ ቀስ በቀስ እንቁላል ወደ ነፍስ አይደል እንዴ፣ ጦርነቷን እያጧጧፈችብን አይደል እንዴ ይልና አሁን ጋድ ይወጣል። ያ አጋንንት አሁን በጋድ መፈተን ጀመረ። ምን አደረገ? አሁን የምትዩትን ፈተናዎች ሁሉ ማምጣት ጀመረ። ተመስጦሽን አጠፋው። እንዲህ ነው የሚያደርገው። እህት ወንድሞች፣ አርጋኖን ለመጀመሪያ ጊዜ ስትጸልዩ ተመስጣችሁ ነው የምትጸልዩት። አርጋኖን የጀመረ ሰው ለመጀመሪያ ጊዜ ተመስጦ ልዩ ነው። ሰይፈ ስላሴ ስትጸልዩ እንዴት ጸሎት ደስ ይላል ትላላችሁ። ጉዱ ረዘም አድርጋችሁ መጸለይ ስትጀምሩ ነው። ሳታቋርጡ ሳምንት ወራት ስታስቆጥሩ ያኔ ምልክቱን ታያላችሁ። ወይኔ ድሮ እኮ ተመስጬ ነበር የምሰግደው፣ ተመስጬ ነበር የምጸልየው፣ ያ ሁሉ ተመስጦ የት ገደል ገባ ትላላችሁ። ይሄ አጋንንቱ ፊት ለፊት ሲመጣ ነው፣ ሲፋለም ነው፣ ግልጽ ጦርነት ሲጀምር ነው እንደዚህ አይነት ምልክት የሚያሳየው። እና አይታለም አሁን እንደዚህ አይነት ጸሎት ጀምረሽ ስግደት መቁጠሪያ ጀምረሽ እንዲህ አይነት ገሃድ የሆነ ፈተና በጸሎትሽ ላይ አይነት የመረበሽ ምልክት የምታያቸው በሙሉ የአጋንንቱ ግልጽ የሆነ ውጊያው ነው። ይሄን ግልጽ የሆነ ውጊያውን መሆኑን ልትረጂ ይገባል። በአጭሩ ጸሎትሽ ሰርቷል ማለት ነው።
ስራ እየሰራ ነው። ጸሎትሽ ሰምሯል ማለት ነው ባጭሩ።
አይሰራም፣ አይሰራም፣ አይሰራም። ዝም በል፣ ዝም በል፣ ዝም በል፣ ዝም በል።
እሺ ማን አንተ? ማነህ? በቅድስት ድንግል ማርያም ስም ተይዘሃል። ማነህ? እሺ ማነህ?
አይሰራም፣ ጸሎቷ አይሰራም።
ማነህ አንተ? ማነህ አሁን አንተ? በስላሴ ስም በቅድስት ድንግል ማርያም ስም ተይዘሃል። ተናገር። እሺ ቶሎ በል። ማነህ አንተ? ተናገር አሁን። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም በእሳት መቀነቷ ትነቅ። እሺ ማነህ? ቶሎ በል። ማነህ? ተናገር። ማነህ? ቶሎ በል ተናገር። ሰዓት አታባክን። መተት ነህ ወይ ዛር ነህ? ተናገር። እ መተት ነህ ወይ ዛር ነህ? ዛር ነህ ወይስ መተት ነህ? ተናገር። አትናገርም? አትናገርም ወይ? ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ታቃጥለ። እሺ ዛር ነህ?
ዛር ነው፣ ዛር ነው። ምን አባገባ?
የምን ዛር ነህ?
የቤተሰብ ቡዳ ዛር ነህ።
ቡዳ ዛር። ምን ስታደርግ ነበረ ቡዳው? እ ምን ስታደርግ ነበር?
ወይኔ
ምን ስታደርግ ነበር?
ወረደችኝ አይደለ?
ተዋረድካው። ምን ስታደርግ ነበር እስከ ዛሬ? እ ተናገር ቶሎ በል። ምን ስታደርግ ነበር?
በቃ ብዙ ሰርተና ምን አባገባ አንተ። እሺ
ለምሳሌ እስቲ ምን ምን ሰራችሁ? ምን ምን ስታጠፉ ቆያችሁ እስከ ዛሬ?
በቃ ቤተሰቦቻችንና
ቤተሰቦቻቸው ምን ምን አደረግ?
በቃ እናባላቸዋለን።
እሺ
በቃ እንዲፈቱ ነው የምንፈልግ እኛ ጅምር
ቤተሰቦቻቸውን አባላ። ሌላስ?
ጠላት እናስነሳለን። በዛም በዛም አባትየው በቃ ተስፋ ይቆርጣል። አሁንማ ተስፋ ቆርጧል። በቃ ምንም የለውም፣ ምንም የለውም።
ቅድስት ድንግል ማርያም ታቃጥልን። ቅድስት ድንግል ማርያም በመቀነቷ አንቃ ትበቀል። እሺ ሰራዊትን ሰብስብ፣ ውጣ አሁን ቡዳ ቶሎ ውጣ፣ ቡዳ ዛር ሰብስብ፣ ቶሎ ውጣ ወደ ግንባር። እሺ ከቡዳ ሌላ ማን አለ? ከቡዳ ዛር ሌላ ማን አለ?
ቡዳ መተት፣
ቡዳ መተት፣ አይነ ጥላ፣ ሌላስ? አይነ ጥላ፣ ሌላስ?
የሚስጥር መተት አለ።
የሚስጥር መተት በምንድን ነው የተደገምከው? የሚስጥር መተቱ በምንድን ነው?
የአባትየው ልብስ ወስደን ነው እዛ የመተት ነው።
በአባትየው ልብስ?
አዎ የአባትየው ልብስ ወስደን በቃ እሱ ይሰራል ይለፋል።
ምን ተፈልጎ? ምን ተፈልጎ?
በቃ ከበሩ እኮ ከበሩ፣ በቃ ከበሩ። ከዛ ከበሩ በቃ ልጆቻችን ወለዱ ከበሩ። በቃ ምናባት አናያቸውም።
እሺ ከበሩ።
በቃ አንፈልግም፣ ማየት አንፈልግም እነሱ።
ምቀኝነት ነው።
ከበሩ።
ምቀኝነት።
ምቀኝነት ነው። አዎ አባትየውም በቃ እናናደዋለን። በዛም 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 ደንበር እንገፋለን፣ እናናደዋለን። በአዝመራው ወስደን እንጥላለን። አዎ ስራ ስር ወስደን እንጥላለን። በቃ እንደዛ አድርገን አሁን ብክን አደረገች።
እሺ
አሁን ምንም የላቸው። አሁን ይቺ ማትረባ ቤት ልስራ ምናምን ትላለች፣ ቁራው ምናምን ትላለች። ከዛ እሷ አባትየው ካልመጣሽ አንቺ ልጅ ይላታል። እሷ ደግሞ እኔ አልመጣም አሁን በቃ እናንተ ቆረቡ ንስሐ ግቡ ትላለች። ከዛ እሱ ደግሞ ንስሐ ስንገባ ስንቆር ግብረ ሰላም ያው ግብረ ሰላም እንጠራለን፣ ብዙ ነገር ያስፈልጋል፣ አይሆንልንም ልጅ አንቺ ነይ ይላል። እሷ ደግሞ አሁን ተዚህ ብዙ ነገር አውቃለች እና ደግሞ ሱባኤ ይዛ አቋረጥናት። እናስርባታለን፣ በቃ እናስርባታለን።
እያስራባችሁ።
አሁን የቤተ ክርስቲያን ራሱ እንትን ተሰጥቶ ነበር። ይሄን 8 ቀን አባታችን አስተላልፎ ነበር። እሱን ለመጾም ብላ ግን አልቻለም። አቋረጥናት። አባቷ ምን አባቷ። ከዛ ምን አለች? እኔ ክርስቲያን አይደለሁም ወይ? እኔስ ለሀገሬ አልጸልይም ወይ? እኔስ ለሀገሬ ሰላም እንዲወርድ አልፈልግም ወይ ትላለች። ከዛ እኛ ደግሞ ምን አባሽ አንቺ ምን አባሽ ምን አባሽ ጸሎት ነው አንቺ በቃ ፊትሽን ከስቷል ቢ ምግብ ሰውነትሽ ከስቷል ቢ አሁን ሀገር ቤት ስትሄጂ ድሮ የሚወዱሽ እኮ ይጠሉሻል እንላታለን። በቃ ይሄ ነው።
እሺ።
አሁን ገባህ? በቃ
እንዲህ እያደረክ ነው የምትፈታተነው? ይጠሉሻል እያልክ።
አዎ ጸሎትሽ አይሰማም። አንዳንዴ ጸሎት እንዳንገባ እናደርገ ግን አጥቅታን ትገባለች። እንዳንገባ እናስጠላታለን። ገና ጸሎት ሰዓት ሲደርስ እሷ ታውቀዋለች እና ከዛ ሰዓቱ ሲደርስ አይ ደረሰ ምናምን ትላለች። ከዛ ምግብ ልበላ የነበረው ምግብ አሁን ትቼ ምግብ ጸሎት ልግባ ወይስ ምን ትላለች። ከዛ አቋርጥ በቃ ምግብ ከምግብ እኔ እግዚአብሔር አይበልጥም እንዴ ብላ ወደ ጸሎት ትገባለች። ከዛ በቃ ሰው ደግሞ ይወዳታል።
እሺ።
ያው ሰው ይወዳታል ይወዳታል። እሷ ደግሞ ቂም አትይዝም። በቃ ያን የዋ ደድባለች። ሲጀመር ባክተውኝ የምን አባቷ ቂም ነች ደግሞ ቂም አታውቅም። ደድባለች እና ትምህርት አይገባትም እና ኧረ ተወኝ እስኪ ምስጢርን አታውጣብኝ። በቃ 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 በቃ።
ሰራዊታችሁን ሰብስቡ፣ ቶሎ ጡ ቶሎ ሰብስበው በቅድስት ድንግል ማርያም ስም ወደ ግንባር ከልቧ ከአይምሯ በአጠቃላይ ከሰውነቷ ውጡ።
በቃ እግሯን እናቃጥላለን። እጇን፣ አፏን፣ ጥርሷን፣ ሆዷን፣ ጎኗ ምንም የላትም።
እሺ።
አሁን ምንም ምንም ራሷን በቃ በቃ ፊቷን ክስም አድርገናታል። ክስም ያለች
ሆስፒታልም ታመላልሷት ነበር ሐኪም ቤት?
አዎ ሐኪም ቤት እንደውም አሁን ሰሞኑን ሰዎቹ ምናልባት የኔ እንትን ኢቃማ ሊያወጡ የኢቃማ ወረቀት ይላሉ። ኧረ እኔ ምን አባቱ ሐኪም ነው እኔ ስጀምር አሞኝም አያውቅም። ከዛ ሴትዮዋ መጣች እና እናንተ ሀገር ሐኪም የለም እንዴ ስትል አዎ አንታከም፣ ሲጀምር አያመንም፣ አንታከምም። ደግሞም የሆነ እጭ ቅጠል የሚባል አለ የአረግሬሳ እሱን ብቻ ነው በቃ እግዚአብሔር የሰራው ምናምን በእነሱ አርጋ አስረዳቻቸው።
እሺ።
በቃ አልወሰዷትም። ቢያማትም አሁን አትናገርም። ጸጥ በቃ ጸጥ በቃ። አንዳንዴ ተስፋ እናስቆርጣትና በባለፈው ከቅዱስ ገብርኤል ጋር ጣላናት። እንዴት ነው ቅዱስ ገብርኤል አይሰማሽም፣ ለሁሉ ይደርሳል ቅዱስ ገብርኤል ቅዱስ ገብርኤል ይላሉና ለአንቺ አይደርስልሽም ሲጀመር ዝም በይ ብዬ ከቅዱስ ገብርኤል ጋር ጣለው። ከዛ ዝክር ዘከረች፣ መልከውን አደረሰች። እባክህ ዛሬ ድረስልኝ አባቴ ስትለው ዝም አለ። ከዛ እሷ አይደርስልሽም ዝም ብለሽ ውጪ ወልዳ ማን የሚባል ትምህርቱን አትስሚ፣ ተስፋ ቁረጭ። ተራ አልደረሳትም ነበርና ተስፋ አስቆረጥናት። ከዛ ስናስቆርጥ ከዛ ትናንትና 5 ዓመት በ5 ዓመት ጸሎቷ ሰመረ ስትል ሰማች። ከዛ እኔ ታዲያ ትናንትና ጀምሬ ነው እንዴ ሲጀመር ጸሎት ቢሰማ ምን ይሰራልኛል? እኔ እግዚአብሔር ላመስግን እንጂ ደግሞም ለመንግስተ ሰማያት መግቢያ ነው እንጂ ይቻለ ምን አባቷ ትሰራለች ትላለች እንግዲህ ብላ ተስፋ ቆርጣለች። ሲጀመር የዚህ ዓለም ኑሮ አላስደሰታትም እና ሙዚቃውንም በቃ ድሮ ነው የተወችው። ሲጀመር ቲክቶክም ትታለች፣ አንዳንዴ ትገባለች። ኧረ ተወኝ፣ ኧረ ተወኝ።
ሰራዊትን ሰብስብ ቶሎ በል። ተናዳል በጣም። ሰራዊትን ሰብስበውን ቶሎ ቶሎ ጣ ሰራዊትን ሰብስበውን በፍጥነት። ሰላም ለከ ገብርኤል ነበልባለ እሳት ምውቅ ቀደስኮ መስዋዕቶ ለመልከ ጼዴቅ
ቆይማ አንድ ሚስጥር ልንገርህ፣ ዝም ብለህ አንድ ሚስጥር ልንገርህ። ቆይማ ከእናቷ ቤተሰቦች ልንገርህ። ቆይ ይችን ብቻ ይችን ብቻ የእናቷ ቤተሰቦች ዲያቆን አሉ።
ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ።
ቆይ ቆይ ይችን ብቻ በቃ ሚስጥራችን እናውጣ።
እየወጣ እየወጣ ተናገራ፣ እየወጣ መናገራችንን።
የእናቷ ወንድሞች ዲያቆን አሉ። በል ስማኝ፣ ዲያቆን አሉ እና ዲያቆኖች ሰው ይቀናባቸዋል እና አንዱን ሁለቶቹም ዲያቆን አባታቸው ቡዳን የገደለው ቡዳን የገደለው ከዛ አባታቸውን ቡዳ ገሎት የእሱን ፍትሐት አስፈትተው ማታ ጠላ ጠጥተው ምናምን ሲወጡ በጓደኞቹ በጩቤ አስወጋ ነው አንዱን፣ አንዱን ደግሞ እጁን አስሸከት ነው ናባቱ።
እሺ። በጩቤ አስወጋችሁት።
ከዛ አዎ ዲያቆን አዎ አስወጋ ነው፣ አንገቱ ላይ አስወጋ ነው። አልሞተም። ሐኪም ቤት አሁን እግሩ አጥሯል አይሰራም። አንዱ እግሩ ግን ቀስሷል ምናምን። ከዛ እንዲህ ደግሞ ተኝቶ በድንጋይ አስወገር ነው፣ አፍንጫው ተሰበረ። ዲያቆን የእናቷ ወንድም ታባቱ።
እሺ።
ከዛ አሁን አንደኛውን የእናቷ ወንድም የት እንዳለ የታውቅ መልኩሷል ምናምን ይባላል። ብቻ መንኗል፣ ትቶታ ተስፋ ቆርጧል። እባክህ ተው። የእናቷን አይን ደግሞ የእናቷን እናት አይኗን አሳውረናታል። አባቷ የሆነ ጠንቋይ ቤት ሄደው ክብድሽ አይደለም ምናምን ይላታል። እኔ ምን አገባኝ? እጭ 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 እጭ።
ቶሎ ሰብስበውን። እሺ ሰራዊትን ሰብስብ ቶሎ ቶሎ ውጡ።
አይ፣ አይ፣ አሁን በዚህ ስናቀርብ አንዋረድም።
ከቤተሰቦቿም ከእሷም ሰብስቡ።
አሁን
ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ። ሊቀ መላእክት ቅዱስ ገብርኤል ይበቀላችሁ። ከእሷም ከቤተሰቧም ውጡ ሙሉ ለሙሉ። ዲያቆኑንም ዲያቆናቱንም ያስገደልክ በጩቤ ያስወጋችሁ እናንተም ቶሎ ውጡ። ሰራዊታችሁ ሰብስቡ ሙሉ ለሙሉ። አይነ ጥላ ቶሎ ውጣ፣ ቶሎ ውጡ። የእድል መተት፣ የአእምሮ የሰላቢ መተት ቶሎ ውጡ በስላሴ ስም። የዛር መናፍስት ቡዳ ዛር ቶሎ ውጡ።
ሁላችንም በቃ ወጣን። ይኸው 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 ወጣን። አይንሽ ይውጣ፣ አይንሽ ይውጣ።
ሰራዊታችሁን ሰብስቡ፣ ሰራዊታችሁን ሰብስቡ። የዘጋችሁትን እድል ሙሉ ለሙሉ ክፈቱ። እድል ከፈቱ ሙሉ ለሙሉ።
ከፈትን።
በሽታችሁንም አንሱ።
እናነሳለን።
ከእሷም ከቤተሰቧም ሙሉ ለሙሉ ምታባላ ምታጨቃጭቅ ተነሱ ከቤተሰቦቿ።
ከቤተሰቦቿ በሙሉ ይኸው ጣለሳል።
በአብ በወልድ በመንፈስ ቅዱስ ስም።
በአብ በወልድ በመንፈስ ቅዱስ ስም።
በኃያሉ በመድኃኔዓለም ስም።
በኃያሉ በመድኃኔዓለም ስም።
በቅድስት ድንግል ማርያም ስም።
በእናቷ ስም በቃ።
በቅድስት ድንግል ማርያም ስም ቶሎ በሉ፣ ቶሎ በል፣ ስሟን ጥራ። በቅድስት ድንግል ማርያም ስም። ሰላም ለኪ ዘንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ታቃጥላችሁ። ጥሩ ስሟን በቅድስት ድንግል ማርያም ስም።
በቅድስት ድንግል ማርያም
በሊቀ መልአክ በቅዱስ ሚካኤል ስም።
በሊቀ መላእክት በቅዱስ ሚካኤል ስም።
በሊቀ መልአክ በቅዱስ ገብርኤል ስም።
በሊቀ መላእክት በቅዱስ ገብርኤል ስም።
በሊቀ መልአክ በቅዱስ ሩፋኤል ስም።
በሊቀ መላእክት በቅዱስ ሩፋኤል ስም።
ሁላችንም ከነሰራዊታችን
ሁላችንም ከነሰራዊት
ከነሰራዊታችን
ሁላችንም ከነሰራዊታችን
የዘጋነውን እድል ሙሉ ለሙሉ ከፍተን
የዘጋነውን እድሏን በሙሉ ከፍተን
የእሷንም ሆነ ቤተሰቦቿን ሙሉ ለሙሉ እድል ከፍተን
የእሷንም የቤተሰቦቿን የወንድሟን የአባቷን ሁሉን ከፍተን
በሽታችንን ሙሉ ለሙሉ ከእሷም ከቤተሰቦቿም አንስተን
በሽታችንን ሁሉን ከእሷ ከቤተሰቦቿ አንስተን
ሰራዊታችንን ሙሉ ለሙሉ ሰብስበን
ሰራዊታችን ሙሉ በሙሉ ምን
ሰራዊታችንን ከእሷም ከቤተሰቧ ሙሉ ለሙሉ ሰብስበን
ሰራዊቷን ከእሷም ከቤተሰቦቿ ሙሉ በሙሉ ሰብስበን።
እሺ፣ የአየር አጋንንት አለ፣ ተሰብሰብ ካለ ተሰብሰብ፣ ሰራዊትን ሰብስበህ ውጣ። በጸሎት ሰዓት የምትከታተል
ጸልያ ሲጀመር አታሳርግም፣ በቃ አታሳርግም። አዎ አዎ አለ፣ አናሳርግም፣ በቃ አናሳርግም።
እንዳታሳርግ ነው የምታደርገው። መጨረሻ ላይ ይሄ የምታደርገው የአየር አጋንንቱ ነህ።
አዎ አናሳርግ፣ አታሳርግም። በቃ ታደርስና ሰላም አሳድር፣ በሰላም ያዋልክ በሰላም ያሳድርክ።
ሰብስብ አሁን
ተመስገን ብላለጥ ታባታ
ተሰብሰብ አሁን ሰራዊትን ሰብስብ፣ ግንባር ላይ ውጣ። እሺ፣ የዝሙት መንፈስ አለ። የዝሙት መንፈስ
ኧረ ፈረሳ እንደዚህ አይነት ነገር አታውቅም።
ተሰብሰቡ ሁላችሁ።
የለን የለም፣ የዝሙት መንፈስ የለም።
እሺ፣ በአጋዕዝተ ዓለም በስላሴ ስም
በአጋዕዝተ ዓለም በቅድስት ሥላሴ ስም
እስከምንሸኝ ድረስ ሁላችንም
እቺ እኮ ያላደረግናት የለም። በባለፈው አጋዕዝተ ዓለም ስለተስላ ቅዱስ ሚካኤል ስለተስላ አልደረሱልኝ ብላ ያው ዝም አሏትና አልደረሱልኝ ብላ ስለቷ እንዳታስገባ አታስገቢ እያልናት ነበር። ግን እቺ ማትረባ ቢደርስልኝ ቢደርስልኝም ለፈጣሪ ያስገባለሁ ብላ ሁለቱንም አስገባች። ስለቱን ግን አልደረሰላትም። ግን አስገባች። እቺ ማትረባ
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በስላሴ ስም
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በሥላሴ ስም
ከእንግዲህ በጸሎቷ ሰዓት ላንፈታተን፣ ተመስጦዋን ላናጠፋ፣
በጸሎት ሰዓት ላንፈት ኧረ ምን አንፈታተናትም በቃ።
ግንባር ላይ ከነ ሰራዊታችን ታስረን ተገዝተናል።
ግንባር ላይ ከነ ሰራዊታችን ታስረን ተገዝተናል።
አጋዕዝተ ዓለም ሥላሴ ስርዓታችን ያጽኑብን።
አጋዕዝተ ዓለም ቅድስት ሥላሴ ስርዓታችንን ያጽኑብን።
ከእንግዲህ አናደፍጥም።
አናደፍጥም። አይ ተይዘን አናደፍጥም።
ስንጠራ አቤት እንላለን።
በቃ ስንጠራ አቤት እንላለን።
ቅድስት ድንግል ማርያም በእሳት መቀነቷ ትነቀን።
ቅድስት ድንግል ማርያም በእሳት መቀነቷ ትነቀን።
ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ ይቆራርጠን።
ኧረ
ቶሎ በል።
ቅዱስ ሚካኤል በእሳት ሰይፍ ይቆራርጠን ይቆራርጠን።
ልቧ መልስ። ቶሎ በሉ ቶሎ በሉ መልስ። እሺ ወለተ ማርያም አማትቤ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ ሥላሴ ስም። እሺ ወንድሜ አምላክ ይስጥልኝ።
እህት አለምዬ እግዚአብሔር ይመስገን ታስረውልሻል። መድኃኒዓለም ክብሩ ይስፋ። የጠየቅሻቸው ጥያቄዎችን በሙሉ record ላይ በኋላ ታዳምጫዋለሽ። እሺ አለ እንዳለ ሙሉ ለሙሉ የአጋንንቱ ሴራና ተንኮል ነው።
እሺ አባቴ አምላክ ትስጥልኝ፣ እመቤቴ ትጠብቅልኝ፣ ቅዱስ ሚካኤል ቅዱስ ገብርኤል ከኋላ ከፊት ይቅደሙልኝ። አባቴ አመሰግናለሁ። ኑርልኝ።
አሜን። እህት አለም ያው በጩቤ የተወጋው ቤተሰቦችሽ የእነሱ ሴራ ነው፣ የአጋንንቱ ሴራ ነው። አባትሽም ልክ እንደዚሁ በልብሱ የተመተተ መተት ስላለ ነው።
አዎ በቃ ሰዓት አልወሰድብህ ወንድሜ። የአባቴ ልብስ ራሱ እኔ ላጥብ ወስጄ ነው። ከዛ አባቴ ጠፋብኝ ብሎ እኔ ነበር ብዙ ነገር ሲያደርስብኝ ነበር፣ ግን የት እንደወደቀ እኔ ራሱ አላውቅም ነበረ። እሺ ወንድሜ።
መልካም በርቺ፣ እግዚአብሔር ያበርታሽ። ጥያቄም ካለ ሌላ ጊዜ ጠይቃለሽ።
እሺ አባቴ፣ እሺ እሺ።
መልካም እሺ። ተራ ቁጥር 5 አመተ ሚካኤል ገብርኤል አባት። ተራ ቁጥር 5።
እሺ እኔ ነው ወንድሜ ቃለ ሕይወት ያሰማልኝ። ወንድሜ እኔ ጥያቄ ማለት ነው
እሺ
የወንድሜ በስላሴ ስም የወንድሜ ጓደኛ ናት እና ከአሁን በፊት ሳላመጣት እያልኩ በስራ ቦታዬ በኩል ነው አሁን የምጠይቀው ማለት ነው። እና ሳላመጣት እያልኩ በጣም እጸጸት ነበር። አሁን በቅርብ በኮንትራት መጣ ጠፋች። ወደ እሱ ልምጣው አለችኝ፣ ወደ እኔ ማለት ነው። እህቷ ሌላ ቦታ አለች፣ እዚሁኑ ሌላ ቦታ አለች እና እህቷም እዚህ ትሁን ስትለኝ አይ ወደ እኔ እያለች ነው ብላ ስላት እሺ ብላ ላከቻት። ወደ እኔ መጣች። ሚያዝያ አካባቢ ወር ሳይሆና ወር እንደሆናትኝ እዛ በፊት ሰላም ነን፣ ግን ስገጂ፣ ጹሚ፣ ጸልይ እንዳትያትኝ ብሎኛል ወንድሜ ማለት ነው። ይህን ካልሻት ሸይጣን ናትና አትመችም ምናምን ነገር ነው ያለኝ። በቃ ያኔ አትስማማ።
ምንሽ ነበረች ላንቺ? ይቅርታ።
የኔ የወንድሜ ጓደኛው ናት። አብረው ኑረዋል። ያው ሚስቱ ናት በቃ። እና እንደዚህ ነው ልምጣ እያለች ነው ወደ እኔ ስለው እሺ ችግር የለውም ምናምን አለና ግን ስገጂ፣ ጹሚ፣ ጸልይ እንዳትያት እንዲህ ስትያት አትወዲም ምናምን አለኝ። እሺ እኔ ግን ይሄን እኔ እግዚአብሔርን ያወቅኩትን እንዲታውቅ እመብርሃንን እማጸናለሁ፣ ጸሎት አደርጋለሁ። እኔ ኃጢአተኛ ነኝ፣ ግን እመብርሃን እሷ ትሰማኛለች፣ ይሄ የሰይጣን ስራ ነው ብዬ እሺ ብዬ መጣች። በመጣች በወሯ ገና እየሰገርን እየጸለይን እያወራን እየተወያየን ከፋሲካ በኋላ በቃ ተቀየረች ሙሉ ለሙሉ ማለት ነው። በቃ ተቀየረችብኝ። እኔም
መጸለይ መስገድ ጀምራ ነበር ግን
በቃ አብረን እየጸለይን እንዲሁም ጸሎተ ባርጦስ አለችኝ እና ጸሎተ ባርጦስ ትንሽ ስለሆነች ገጿ ያችን ነበረች ጸልይ ብዬ እንድትይዝ ያደረኳት። ከዛ እኔ አርጋ ነው ያዝኩት። ማታ ማታ አንቺ እኔ አርጋ ነው ይሄ ረዝም ነው ይሄ ትንሽ ናት፣ በዚች ተለማመጂ ብዬ እንትና እንኳን ነገርኳት። እሺ ብላ ያችን ያዘች።
የፋሲካ እንትን የጾሙም ሰዓት ራሱ 41ዱን ሰግዳ የተወሰነውን ደግሞ ረዝኑን ሰግዳ በዚህ በማህበሩ እንተኛ ነበረ። ከፋሲካ በኋላ ግን ተቀየረች። እኔም በስህተት ከኔም ጥፋት አለ፣ በስህተት የሆነ ነገር ቃላት ተናገርኳት። እሷ ንስሐ አልገባችም። እዚህ ንስሐ ግቢ ስላት እምቢ አለችኝ። ከዛ ቂም ትይዛለች፣ ቂም ትይዛለች። ቂም መያዝ እንደኔ የሚይዝ ሰው የለም፣ ንስሐ ግቢበት አልኳት። ያኔ አንዳንድ ወደ መስመር ላስገባት እያልኩኝ በቃ ተለወጠችብኝ። አሁን ደግሞ ባሰችብኝ። ጭራሽ የምታደርገው ብታጣ ስልኬን አያይዛ በእኔ ኢሜል እሷ ከፍታ ይሆን አላቅም፣ እንዴ በምን አይነት በኩል እንዳገኘችኝ አላቅም። እሷ ሰው መክሯት ነው ወይም የሰይጣን ስራና የሰው ምክር ነው እንዲህ አረጋት። ልጅቱ ጥሩ ናት፣ ወንድሜም እንደሚላት ግን የሰው ምክርና የአጅር የሰይጣን ስራ ነው እንዲህ አረጋት። ስልኬን በምን አይነት በኩል እንደጠለፈችው አላቅም። ያወራዎቹንም ሁሉ ከጓደኛም ጋር family ም ጋር ላውራ ወሬውን record ኡን ይዛ እስከ ቤተሰብ ድረስ ለመላክ ደርሳለች። ከዛ አግኝቼሻለሁ፣ የዛሬ ኪዳነ ምሕረት ድራ ማታ ነው፣ አግኝቼሻለሁ፣ ተነጋግረን እንደዚሁ አግኝቼሻለሁ በማገኝሽ፣ አይ በምን ጠልበሽኝ ኢሞም አይቼዋለሁ አልተጠለበም ሁሉም ነገር ስላት፣ አይ የሆነ application አለ በዛ አግኝቼሽ ይዤዋለሁ record አርጌሻለሁ ብላ ነገረችኝ። በቃ ሌሊቱን አልተኛውም። ከአሁን በፊት የተፈጠረ ሰዓት ስለጨረሱ እንዳልጨርስብህ ነው። ከአሁን በፊት የተፈጠረ ችግር ለቤተሰቦች እንዳይፈጠር ብዬ ለቤተሰቦች ነው ፍርሃት የሰጋብኝ። ከዛ ስልኬንም አሳየሁኝ። በቃ በኢሜይል ነው የተከፈተው ምናምን አሉኝ። ዝም ብዬ አሁን በጣም ፍራቻ ብሱኛለሁ። ስልኬም እንዳለ format አድርጌ ወይ በሌላ ቁጥር ልክፈት፣ ሌላም ነገር ደግሞ እንዳይመጣ እያልኩ አሁን ጭራሽ በቃ መጸለይም አልቻልኩም፣ መስገድም አልቻልኩም። ጧት ጧት ተነስቼ ሰይፈ ስላሴን አድርስ ነበር። ይኸው አሁን በቃ ምንም ማድረስ አልቻልኩም። እንቅልፍ ነው የሚጥለኝ። ትናንት የምታደርገኝ ብታጣ እኔ ጸሎት አድርጋ ነው እየጸለይኩ ሙዚቃ ከፈተች። ሙዚቃ ከፍታ በቃ እንደብዬ እንደምንም ብዬ ጨረስኳት። ያቺ አድርጋ ነው አለቀስኩ። በቃ ምንድን ነው ብዬ አለቀስኩኝ። እኔ ሰው ጸሎት እያደረገ ስላድኖ እዚህ ቆሞ እንዴት ሙዚቃ ይከፈታል ብዬ በጣም አለቀስኩኝ። በቃ ውጭም እንዳልላት ኃጢአት ሊሆንብኝ ነው ራሴ አጥፍቼ ምን ላርጋት? በቃ በጣም ፈተና ሆነችብኝ ወንድሜ እና ምን እንደምል አላቅም። ሰዓት እንዳልጨርስብህ እስኪ ከዚህ ከመተት በኩል ይሆን ምን ይሆን በቃ እሷና እኔ ተመካክረን እንዳንለወጥ ወይም እንትን ጥሩ ደረጃ እንዳንደርስ የተመተተ ነገር ይሆን ያጅረ ስራ ይሆን በቃ ተወዛገበብኝ። ወንድም እስኪ እዚህ ሰዓት እንዳልጨርስብህ ንገረኝ። በጣም ተጨንቄያለሁ። በቃ ውስጤም ራሱ ሰላም የለውም። እሷም ራሱ አንድ ጓደኛ አለች፣ እሷ ጋር ትሆንና በቃ ይችኛይቱ ደህና ናት፣ ግን ብትጸልየው ሰውን እንዲህ እያረች እንደ ምኑ ይሰማታል? ፈጣሪ እኮ እንዲህ ነው የሚለው እያለች በቃ ፈተና ሆነችብኝ። ውስጤ ደግሞ ተኝ ተኝ በቃ ይኸው እንዲህ እያለች አይደል እንደዚህ ነው እያለ በጣም ፈተና ሆነብኝ። ወንድሜ ይሄን ንገረኝ።
መልካም። እስቲ ይኸውልሽ እታለም እዚህ ጋር ምን መሰለሽ፣ አሁን እዚህ ጋር በእርግጥ አንቺ ከቅን አስተሳሰብ ነው እሷንም ለማምጣት የተነሳሽው እና እሷን ስታመጫት ቀጥታ ይኸውልሽ ምንድን ነው መሰለሽ ጸልይ እንዳትያት እንደዚህ እንዳትመክሪያት በመንፈሳዊ ሕይወት እያለ የሚያስጠነቅቀው በነገራችን ላይ አንደበት ላይ ይቀመጣል። መንፈስ አንደበት ላይ ይቀመጥና አስቀድሞ ማስጠንቀቂያ እየሰጠ ነው። ይህ መንፈሱ ማስጠንቀቂያ ሲሰጥ ነው በወንድምሽ ላይ ማለት ነው። እንዳትጸልይ ጸሎት እንዳትመክሪያት ነው። ከዛስ መጣች። የስጋቱን እኮ ነው እየተናገረ ያለው መንፈሱ። በእርግጥ ወንድምሽ የሚናገር ነው የሚመስለው፣ የሚናገረውም ወንድምሽ ነው፣ ግን አንደበት ላይ ይቀመጥና ይናገራል። ከዛ መጣች። አሁን እዚህ ጋር መንፈሳዊ ጸሎት ስትጀምሩ መጀመሪያ አካባቢ ላይ ጦርነት አልተነሳም። ምክንያቱም ገና ነዋ፣ አልተነካካም በጸሎት። ከዛ በኋላ እየባሰ እየቀጠላችሁ እየቀጠላችሁ በጸሎት በስግደት ስትጀምሩ ውስጥ ያደፈጠው መንፈስ የእናንተ ጸሎት ይረብሸዋል። እሱን መረበሽ ይጀምራል። የእናንተ ጸሎታችሁ ደግሞ ስራ እየሰራ የሚመጣው እየቆየ ሲመጣ ነው። በአንድና በሁለት ቀን አይደለም ስራ እየሰራ የሚመጣው፣ ትጋት ያስፈልጋል። እና እየተጋችሁ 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 ስትመጡ ልክ እሳት ከስር ከድስቱ ስር ሲነድ ሙቀቱ ልክ እንደዛው እየሰፋ እንደሚመጣ ሁሉ እየባሰ እየተባባሰ እንደሚመጣ ሁሉ ልክ የእናንተም ጸሎት ስራ መስራት ይጀምራል። ስራ መስራት ሲጀምር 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 ያኔ መንፈሱ መቀመጥ ይከለክለዋል ማለት ነው። አሁን የሆነ ብረት ላይ ሰው ተቀምጦ ድንጋይ ላይ ከተቀመጠ በምሳሌ ላስረዳሽ። ፀሐይ አለ፣ የፀሐይ ዋዒ ድንጋዩን ያቃጥለዋል። ድንጋዩ ሲግል እዛ ሰው ላይ ሰው መቀመጥ ይችላል? ድንጋዩ ላይ አይችልም አይደል?
አይችልም። አዎ።
ቶሎ ብሎ ይነሳል። ምክንያቱም ያቃጥለዋል ድንጋዩ ስለጋለ በፀሐዩ ማለት ነው። አጋንንትም እንደዛው ነው። መጀመሪያ ተመችቶት ነበረ፣ ጸሎታችሁ ገና ነዋ። አሁን ግን ፀሐይ ልክ ድንጋዩን እያሞቀው እያሞቀው ሲሄድ ድንጋዩ እንደሚግልና እዛ ድንጋዩ ላይ ሰው መቀመጥ እንደማይችለው ሁሉ የእናንተም ጸሎት ልክ እንደዛ አጋንንቱን እየረበሸው መምጣት ይጀምራል። አንቺ ጋም ያለው መንፈሱ እየተረበሸ ይመጣል። እሷ ጋም ያለው መንፈስ እየተረበሸ ይመጣል። ሰላምና እረፍት ያሳጣቸዋል መናፍስቶቹን። ምናችሁ? የእናንተ ጸሎት እሳት ነዋ ጸሎት። የዚህን ሰዓት አጋንንቶቹ ይመካከራሉ እናንተን እንዴት አድርገው ማጣላት እንደሚፈልጉ ማለት ነው። በተለይ አሁን እሷ ጋር ያለው መንፈስ ይረበሻል፣ ወይም ደግሞ አንቺ ጋር ያለው መንፈስ ከአንቺ ይነሳና እሷ ጋር ሄዶ ያጣላል ማለት ነው ሁለታችሁን። አሁን እኔ ጋር ስህተት አለብኝ ብለሽ ነበረ፣ የሆነ አንቺ ጋር የሆነ ነገር እንድትናገሪያት ያደርጋል። ሁለታችሁን የሚያጣላ ምክንያት ይፈጥራል አጋንንት። ከዛ አንቺ ጋር የሆነ ስህተት እንድትሰሪም አድርጎ ስህተትም ሰርተሽ ከሆነ እሷ የሚያስቀይም ነገርም ተናግረሽ ከሆነ በዛች መንገድ ክፍተት ያገኛል። ከዛ በኋላ አጋንንቱ እዛ እሷ ጋርም ልቧ ላይ ስለተቀመጠ እንዲህ አለችሽ እኮ እያለ ሁሌ ይነግራታል። አንቺ ያደረግሻትን ነገር አግዝፎ ተራራ አሳክሎ ያሳያታል። ደጋግሞ ነው ደግሞ ያው የሚናገራት፣ ጠዋትም ማታም እንዲህ እኮ አድርጋሻለች፣ እንዲህ እኮ አድርጋሻለች እያለ ስለሚናገራት እሷ ከዚህ አልረሳ ይላታል ይሄ ነገር፣ ምክንያቱም መንፈሱ ደጋግሞ ውስጧ ስለሚነግራት ማለት ነው። በዚህ ምክንያት ነው ያራራቃችሁ። እና ደግሞ ቆይ ሰዓት ስለሌለ ሌላ ጊዜ ታብራሪያልኛለሽ እህታለም፣ ሰዓት ስለሌለ 2 ደቂቃ ብቻ ስላለች የጸሎት ሰዓት ስለደረሰ ሌላ ጊዜ ትቀጥያለሽ።
አዎ አሁን አሁን ራሱ
ካልሆነም ደግሞ ነገ እንቀጥላለን ከአንቺ የአንቺ ስላላለቀ ማለት ነው።
እሺ።
እና አሁን እዚህ ጋር አጋንንቱ ምን እያደረገ ነው? ሁለታችሁን አቃቃረ መሀል ላይ። በተለይ ትልቁ የአጋንንት ስራ የመጀመሪያው ስራ ምንድን ነው? መለያየት ነው የሚፈልገው። እርስ በርስ የምትጣሉበትን በተለይ ባልና ሚስት የሚዋደዱ ከሆነ ወይ ባልየው ሚስትየውን የሚጠላበትን ምክንያት ያዘጋጃል፣ ወይ ደግሞ ሚስትየዋ ባሏን የምትጠላበትን ምክንያት ያዘጋጅና ያለያያቸዋል ሁለቱ ማለት ነው። በመካከላቸው አለመተማመን ይፈጥራል ማለት ነው። በወንድሞች መካከል ጠብ ይዘራል ማለት ነው። አጋንንት። ስለዚህ አሁን እናንተን መጀመሪያ ለማለያየት ሲፈልግ ምንድን ነው? እርስ በርስ የምትጣሉበትን ምክንያት አዘጋጀ፣ አቀያየማችሁ ማለት ነው። ከዛ በኋላ ይበልጥ ደግሞ እስቲ ተጠንቀቂያት እያለ አንቺን ክፉ አድርጎ ይስልባታል እሷ ላይ ማለት ነው። የፈለገ መልካም ሰው ብትሆን የፈለገ ጥሩ ብትሆን በመናፍስት ውጊያ ላይ የነቃች ስላልሆነች እንድትጠነቀቅሽ ሁሉ ያረጋታል። ተጠንቀቂያት ይህችን ሴት ተጠንቀቂያት እያለ እንድትሰልልሽ ሁሉ ይገፋፋታል። አሁን ይሄ ስልክ የመጥለፉም ሁኔታ ከዛ አንጻር ነው የመጣው። ስልክ እስከ መጥለፍ ጠልፋ አንቺን እስከ መከታተል ድረስ ያደረሳትም ያ ነው። እንድትጠራጠርሽ ያደረገ መጀመሪያ መንፈሱ ማለት ነው። ከዚህ አንጻር ነው። ስለዚህ ምንድን ነው ማድረግ ያለብሽ እታለም? አሁን እኔ ምንድን ነው ማድረግ ያለብኝ ሁኔታ የሚል ሀሳቡ ስትገቢ የምታደርጊው ነገር ምንድን ነው? ሱባኤ መግባት፣ ያንን መንፈስ እንዲይዝልሽ በመካከላቸው አለመተማመንን የፈጠረ መንፈስ፣ እርስ በርስ የሚያጋጨው መንፈስ እንዲይዝልሽ ሱባኤ መግባት። ሱባኤ ገብተሽ ምንድን ነው የምታደርጊው? ጌታ ሆይ በመካከላችን አለመተማመን የፈጠረው ሁለታችን ያጣላ መንፈስ እንዳንስማማ ያደረገውን መንፈስ ያዝልን ብለሽ ትማጸኛለሽ። ከዛ ጠዋትና ማታ መንፈሱን መፋለም ነው። በመቁጠሪያና በስግደት ትፋለሚዋለሽ። ሌላም ዘዴ መፍጠር ይቻላል። እሷ ጋር ያለው መንፈስ እንዲይዝልሽ። እኔ በጣም ይገርመኛል። አንዳንድ ሴቶች እህቶቼና ወንዶች ወንድሞቼ እምነት ያላቸው የሚያደርጉት ነገር ይገርመኛል። ገጠመኝ ላይ እኔ ከሰማሁት ምንድን ነው የተማርኩት? የባሏ መንፈስ ለመያዝ ብላ ምን እንዳደረገች ታውቃላችሁ? ባሏ ጋር ያለው መንፈስ ለመያዝ ልብሱን ለበሰች እና ሰገደች። ልብሶች ታጥበዋል ብላ የባሏን ኮቱን ለብሳ ቲሸርቱን ለብሳ ካልሲውን ተጫምታ ላብ በላብ እስከምትሆን ድረስ ሰገደች።
ግን አስተዎች እንደዛ አድርጋ አይገርምም? ባሏን መጠጥ የሚያስጠጣ መንፈስ ነበረ። ግን መጠጡን በእንደዚህ መንገድ አስተወችው። እግዚአብሔር ስራ ይሰራልኝ ይሆን ብላ ታምና ማለት ነው። እኔ ይገርመኛል፣ እምነቷ እኮ ነው። እና ምን ማድረግ ትችያለሽ? የታለም እሷ ጋር ሆኖ የሚፈታተንሽ መንፈስ በብዙ ሜትር መያዝ ትችያለሽ። እግዚአብሔርን አምላክን ስራን ስራልኝ በዚህ መንገድ እያልሽው፣ ለምሳሌ አሁን ምግብ ስትሰሪ ውሃ እንትን የምጠጣው ላይ እንደዚህ ጸበል እየጨመርሽ የለ ቅባ ቅዱስ እየጨመርሽ ጸበል እያደረግሽ ጌታ ሆይ ስራህን ስራልኝ እያልሽ ጸሎት እያደረግሽበት የምትለብሰውን ልብስ በእነኝህ መንገድ እየሰገድሽበት ልብሷ ላይ በተለያየ መንገድ በተለይ አብራችሁ የምትኖሩ ከሆነ ለአንቺ ይጠቅማል መንፈሱን ለመያዝ። መለያየትሽ አይጠቅምም። ውጭ ካልሻትማ የባሰ ይበሳል። ግን ምንድነው ማድረግ ያለብሽ? እሷ የምትጠቀማቸውን ነገሮች እየባረክሽ ለእሷ ትሰጫለሽ። ጸሎት እያደረግሽበት በዚህ አምላኬ ስራህን ስራልኝ፣ እኔና እሷ የሚያጣላው መንፈስ ያዝልኝ፣ እሱን ያዝና አዋደን አፋቅረን የቀድሞ ፍቅራችን እንዲመለስ አድርግ እያልሽ ስትማጸኝ እግዚአብሔር ስራውን ይሰራልሻል። እና እህት አለምዬ ነገ እንቀጥላለን ከአንቺ ጋር። እግዚአብሔር አምላክ የነገ ሰው ይበለን። አላለቀም። የጸሎት ሰዓት እንዳልሻማ ብዬ ነው ያቋረጥኩት። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል 3 ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ኃያሉ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ መርሃ ግብራችንን በሰላም አስጀምረህ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ ኃያሉ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ለዚህ ሰዓት ያበቃን በዚህ ሰዓትም እንድንማማር የፈቀድክልን የተማማርነው መንፈሳዊ ትምህርት በልቦናችን ጽላት ላይ እንድትጽፍልን በአእምሯችንም ላይ እንድትቀርጽልን ኃይለ አጋንንትን እንድታርቅልን ቅዱስ መንፈስንም እንድታሳድርብን በዲያብሎስና በሰራዊቱም ላይ እንድታሰለጥነን አቤቱ ኃያሉ አምላካችን መድኃኔዓለም ሆይ ስለ ድንግል ማርያም ብለህ ፍጻሜያችን እንድታሳምርልን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህ እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። እህት ወንድሞቼ ከ9 ሰዓት በኋላ 10 ሰዓት ላይ የስንክሳር ትምህርት እንደዚሁም ደግሞ የደከመ መንፈስ የሚታሰርበትና የሚሸኝበት መርሃ ግብር ይኖረናል። ሁላችንም በጊዜ እንድንገናኝ በልዑል እግዚአብሔር ስም አሳስባለሁ።
እስከዛው ቸር ቆዩልኝ። መልካም ጊዜ።
አሜን። ቃለ ሕይወት ቃለ
ቃለ ሕይወት ቃለ በረከትን ያሰማልን ወንድማችን፣ በእድሜ በጤና ይጠብቅልን፣ ጥበቡን ጸጋውን ያብዛልን። ወንዶች ካላችሁ ጸሎት አስጀምሩ።